ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? ሳምንቱ እንዴት አለፈ? ሰላማችሁን በያላችሁበት ያብዛላችሁ እላለሁ። ሀገራችን ኢትዮጵያ ሕዝቦቿን ፈጣሪ ይጠብቅልን እንላለን። እንግዲህ ተመልካቾቼ ዛሬም እንደተለመደው እንግዲህ የኮሜዲያን ወግን ይዤ ቀርቤላችኋለሁ። ዛሬ ደግሞ ከኔ ጋር አንድ እንግዳ ይዤ መጥቻለሁ። እንግዳችን ለ screen አዲስ አይደለም። በየቤታችሁ በየቴሌቪዥን ጣቢያችሁ እንግዲህ እየመጣ በተለያየ ፕሮግራም ላይ ሲያቀርብልን የነበረ ነው። ዛሬ ደግሞ የእኛ ቲቪ የኮሜዲያን እንግዳ ሆኖ ተገኝቷል እና እንግዳዬን ይዤ ተመልሼ እመጣለሁ። አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ ከእንግዳዬ ጋር ተመልሼ መጥቻለሁ። እንግዲህ እንደምታዩት ፊት ለፊቴ ግስጥ ብሏል። ሀብትዬ እንኳን ደህና መጣህ።
ወንድዬ እንኳን ደህና ቆየህ።
እንግዲህ ዛሬ ልንስቅ ነው።
እንግዲህ እንሳሳቃለን።
ተመልካች ብቻ አይደለም፣ እኔም ራሴ በጣም ነው የምስቀው።
እሺ እንሳሳቃለን።
ምክንያቱም ብዙ ጓደኞች አሉኝ የሚያስቁ፣ ከዛ መካከል ደግሞ አንዱ አንተ ነህ። እንደውም አንዳንዴ ፈጠን ትላለህ በሙዚቃም እንደው በገጠመኞችን የመፍጠር ነገር ወደ በኋላ እየተጫወተ እንሄዳለንና በጣም ከምወድህ ከማደንቅህ አንድ ወዳጅህ እኔ ነኝ።
አመሰግናለሁ።
ጥሪዬን አክብረህ ስለመጣ ከልብ ነው የማመሰግነው።
እኔም አክብረህ ስለጠራኝ ከልብ አመሰግናለሁ።
እንግዲህ እስከ ፕሮግራማችን መጨረሻ ደግሞ ሀብትዬ ዘና እንደምታደርግን ተስፋ አድርጋለሁ።
እስቲ እንግዲህ እናየዋለን።
እስቲ ተመልካቾቻችንን ሰላም በልኝ፣ ወደ ጨዋታችን እንግባ።
ሰላም ሰላም ተመልካቾቻችን፣ እንግዲህ ከኮሜዲያን ወግ ፕሮግራም ጋር እስከ መጨረሻው አብራችሁ እንድትቆዩ ከወዲሁ ማሳሰብ እወዳለሁ። አሪፍ ፕሮግራም እንደሚኖረንም እምነቴ ነው።
ቁም ነገርም አለን እኛ ኮሜዲያን፣ ጨዋታም አለን። ዛሬ ደግሞ የኮሜዲያን ወግ ያው የጨዋታ ወግ ነው፣ እየተጨዋወትን በዛው ደግሞ የምናስተላልፈውንም ነገር እያስተላለፍን እንግዲህ ወጋችንን እንቀጥላለን።
ግድ ነው።
ከገጠመኝህ ነው የምጀምረው ከአንተ ጋር፣ ምንም ማስታወቅ አያስፈልግም አንተ።
እሺ።
ምክንያቱም በየቲክቶኩ ላይ ያለህበት፣ በየዩቲዩብ ላይ ያለህበት፣ በየቴሌቪዥን ጣቢያ በየመድረኩ ብዙ አለህበት። አንተ የሌለህበት ምንም ነገር የለም። ዛሬ ደግሞ እኛ ቲቪ ላይ መጥተሃል። የኮሜዲያን ወግ ላይ ከኔ ጋር እንግዲህ እንጫወታለን። ክለብ ምን አጋጠመ? እስቲ በክለቡ እንጀምር።
ክለብ ስልህ በጣም ትልቅ ክለብ አይደለም፣ ግን በባንድ የሚሰራበት ቤት ነው እና ያው ሙዚቃ እንደምሞክር ያቅ ነበር።
አዎ፣ ሙዚቃ አንተ
ሞክራለሁ ትንሽና keyboard የሚጫወተው ልጅ ያቅ ነበርና ያው ግባ ምናምን አለኝ። እኔ ከሰዎች ጋር ነው የሄድኩት፣ ቁጭ ብያለሁ። ከዛ አንድ አገቢ ሙዚቃ ምናምን አለኝ። ኧረ ይቅርብኝ ምናምን አልኩት። ግድ የለም ግቢ ምናምን አለኝ። ሄድኩኝና የመልካሙ ተበጀን ነው የልቤን አዳራሽ የሚለውን ባም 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 በረ ባም ባም በረ የልቤን አዳራሽ መኖሪያ አድርጋዋለች ነው ሙዚቃውና ባም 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 በረ ባም ባም በረ ባም ሲል ኧረ መላምቱ ዘመድ ወዳጆቼ ጭንቅላተ መምታት ነበር እዚሁ ያለ። ደግሞ የሚገርመው አይደለም፣ ደንግጬ ነው፣ የመጀመሪያ ነው እንጂ እኔ ገብቼ አላውቅም።
እንትኑና መግቢያው ይመሳሰላል። ስለሆነ ነው።
እና የዛኔ ደግሞ የቴዲ አፍሮን ድምጽ የሚመስል ልጅ የሆነ ልጅ ታስታውሳለህ? የልቤን አዳራሽ በቴዲ አፍሮ ህዝቡ በቃ እርኩስ ዘፋኝ መጣ ብሎ ዳንስ ፓም ፓም ፓ ሲል በቃ ዳንስ ላይ ነው ህዝቡ።
በጣም
የሚገርም ዘፋኝ መጣ ብሎ እንዴ በግድ ነው የወጣሁት ታጅቤ ምናምን እንዳልመታ ተብሎ ምቱት ሁሉ ተብሎ
ገና የመጀመሪያህ ነው።
አዎ፣ እና ትደነግጣለህ። ያው የመጀመሪያ ሲሆን ብዙ ነገሮች ያስደነግጣሉ እና ደንግጬ እንደዚህ አይነት ነገር አጋጥሞኛል።
ብዙ ስለሆነ በገጠመኞቻችን የምንጫወተው እኔም ጋር ስላለ ነው።
አይ እኔ እንኳን ጸበል ቦታ ሰሞኑን ሄጄ ነበርና ሰውየው ሲጠመቅ ወይ ደግሞ መንፈሳቸው ይጮሃል አይደለ? እና ጸበል ሲረጭ አለቅም ብቻ ነው የሚለው ሰውየው። አለቅም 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 ይላልና የብዙዎቹ እየለቀቀ እሱ አለቅም አለ። ለምን እንደማትለቀው ሲባል እንዴ አገሪቷ ትረጋጋ፣ ተባራሪ ጥይት ቢመታኝስ ተሸሽጌ ነው ያለሁት፣ ሲረጋጋ እወጣለሁ አለ አገሪቷ። እና እንደ ሰይጣን ከባድ ነው።
አለቅም ጥይት ፈርቶ ነው።
ሰይጣን የፈራው ጦርነት አድርገናል ማለት ነው። አዎ ከባድ ነው።
ጦርነትን ሰይጣንም ይፈራል።
እንዴ እንዴት አይፈራም? ከበድ ካለ ይፈራዋል።
አንዴ ጓደኛችን ፍልፍሉ ሰው ጸበል ይዞ ሄዶ ከዛ እሱ የሚጠመቅ ተባለ።
ብዙ ነው ደግሞ እሱ።
አዎ ብዙ እና እየተጠመቀ እያለ ያው በአንተ ነው የሚጮህ አይደለ? ሴጣኑ ሲጮህ ጮኸ። ሴጣኑ ራሱ ምን ሆነህ ነው አለው። እየጠመቁ አንተ ደግሞ ምንድን ነው የሚያስጮህ ስል ራሱ ፍልፍሉ ይልቀቀኛል።
ሰይጣን ሲያዘኝ ፍልፍሉ ሊይዘው ይችላል።
አዎ፣ ራሱ አዎ፣ እሱ ነው ፍልፍሉን የያዘኝ እንጂ እኔ አይደለም የያዝኩት።
እሱ አይታመንም። እውነት ነው፣ እውነት ነው። ከባድ ነው። እሱ ላይ ያለው ከባድ ነው።
ሌላ ደግሞ በዚሁ ዙሪያ ሴትዮዋ ሰውነቷን፣ አዎ፣ ሰውነኛ በሁሉ ነገር እኮ ገጠመኝ አዎ እንትን እንዳይሉት ያለ ጨዋታ እንዳይደበደቡት ነው።
ጨዋታ ነው። የእውነት ደግሞ ያለበት መስሏቸው ሰብስቦ
ሴትዮዋ ደግሞ እንዲሁ ሰውነቷ ተያያዘ እና ስትተም ሽ ሸ ነው የምትለው። ምንድን ነው ሸ ሸ ሰምቋታል። ሸ ነው በቃ ሳምንት ሙሉ ሸ ስትል መጨረሻ እየተገለጠ መጣ። ምንድን ነው? ሸማቾች።
እዛው
የት ነው ያስካስ ሲባል አዎ ሸ ነው የሚለው። የት ነው ሸማቾች አለ። ምን ስታደርግ? ዘይት ስትገዛ ለካ ዘይቱ ነው።
ራሱ ዘይቱ ነው መንፈስ የሆነባት።
ዘይቱ ነው።
በነገራችን ላይ ዘይት ላይ እንደዚህ ስለ ሸማች ማህበር ዘይት ምናምን ሲነሳ ብዙ ሰዎች የተለያየ ይሄ እንዳሉ ባልታም እንደምንም ይነሳልና ሴትዮዋን ተሰልፈው ሌላ ሴትዮ ናቸው። አይ ቢቀርብሽ ይሻላል እኮ ሪያስ ይዛል እኮ የሸማች ማህበር ሲላት፣ ተይኝ እባክሽ ሰልፉ ነው እኔ ሪያስ ያዘኝ ዘይቱ አይደለም። በደረሰኝና ሰልፉ እኔ በያዘኝ መቆሙ ነው የሚያስይዘኝ ሰልፉ ስለሚረኝ።
መቆሙ አዎ ዘይቱ አዎ፣ ሁሉም እንደየእንትኑ ይለያያል። አዎ ሀብቴ፣ አሁን ዲያስፖራዎች ገብተዋል።
Wow ገቡ ገቡ።
በጣም ገብተዋል።
ዲያስፖራ ገቡ።
ያው የወዳጅነትን ፓርክ እንግዲህ እየተሰራ ነው ለነሱ በተለያየ መድረክ እየተሰራላቸው ነው። በዲያስፖራ ዙሪያ እንደው ምን ገጠመኝ አለ?
አሁን እንግዲህ የተለያየ ዲያስፖራ ነው የገባው እንዳየ ነው። አንዳንድ ዲያስፖራ አለ። እኔ ዲያስፖራ ሁሉ የማይሆኑን የምጠራጠረው ጎድን አዞ ጥሬ ያውጣልኝ ይላል። ከረሜላ ከረሜላ አውጣልኝ የሚል ዲያስፖራ አለ። ማለት እኔ ይዞ አይምጡ።
ከጎድን ላይ ከረሜላ
አዎ ከረሜላ ስትል ያውጣልኝ እና ተፍቆ አጥንቱ ሲመጣ ሎሊፖፕ ነው የሚሆንበት። ይመጣ መምጠጥ ነው እንጂ
አዎ ጥብስ ነው በዛ ላይ ቅቅል እንኳን ቢሆን ሾርባ።
አዎ እና እንደየዲያስፖራው ነው ያው ጥሩ ይዞ የሚመጣ አለ፣ የተዳከመም አለ። ገብቷል አይደል? አሁን እንደውም የሚገርም አንድ ሰይጣን በነገራችን ላይ መርጦ የሚይዘው ይሄ ጥሩ ኑሮ ያለውን ነው። ለምን መጠቀም ይፈልጋል አብሮ እሱ የሚበላውን እየበላ ምናምን መኖር ይፈልጋል ሰይጣን አይደል?
እሱማ
እና አዎ የሆነ ዲያስፖራ ሰይጣን ያዘው።
መጎዳትን አይፈልግም።
እሱ ለካ ያ ዲያስፖራ ተጠርዞ የመጣ የቆየ ዲያስፖራ ነው። አገኘው ብሎ ሰይጣን ይዞት ሄደ። ጸበል ቦታ ሲረጭ ሰይጣን እወጣለሁ ባንዴ ብሎ ያውቅም። እወጣለሁ አለ ወዲያው።
አዎ በአንዴ?
ለምንድን ነው ባንዴ እወጣለሁ ያልኩህ ሲባል በባዶ ሆዱ እየቃመ ሊገለኝ ነው። በቃ ይበላል ዲያስፖራ አገኝቶ መስሎት ማለት ነው።
ከውጭ ስለመጣ አገኘ ብሎት
አዎ ጥሩ እንትን ያገኘ መስሎት ነው። አሪፍ ሰው አገኘው ሊቀለብ ነበር።
አዎ። ኧረ በአንዴ አይልም። አዎ ሰይጣን መጠቀም ይፈልጋል።
በአንዴ አይልም። አዎ በቃ ወጥቼ ዞር ዞር ልበል ማለት ነው። ዲያስፖራዎቹ ሲመጡ ያው እንግዲህ ብዙ እንኳን ባይሆኑ አንዳንድ ሴቶች ያው ለማጥመድ ምናምን ሙከራ ያደረጉ እንዳሉ ሰምተናል። ዲያስፖራዎቹ እና አዎ አዎ ሰውየው ሻንጣ ይዞ እንዲህ ይጎተታል እና ልጅቷ መንገድ ላይ ያገኘችው ሰላም ነው የኔ ጌታ አባት እንዴት ነህ ምናምን አለችው።
አዎ እውነት ነው። በየቦታው።
አለሁ እግዚአብሔር ይመስገን። ምን አካባቢው አዲስ ነህ መሰለኝ? አዎ አዲስ ነኝ። በቃ ችግር የለም እስከሚስተካከል እኔ ጋም ቢሆን ታድራለህ ችግር የለም ምናምን ብለው አብረው አደሩ ምናምን በቃ አዎ ተስማምተው አደሩ። በጠዋት ቀሰቀሰችው። አባት ጋንዲ እንሂድ ወይስ ንግድ ባንክ ምናምን አለች። የምን ጋንዲ የምን ንግድ ባንክ ምናምን አለች። እንዴ ዶላሩ ልንዘረዘሩ ነው እንዴ ያምሻል እንዴ የምን ዶላር አላት። ዲያስፖራ አይደለ እንዴ ስለው ኧረ እኔ ተፈናቃይ ነኝ እንዴ ሻንጣ ይዤ ስዞር አይተሽ ዲያስፖራ መስዬሽ እንዲያሰገርሽ ብሏል። አንዳንድ እንለየው አዎ ተፈናቃዩና ዲያስፖራውን አለየ ነው ሻንጣ ይዞ የመጣውን ሁሉ ዲያስፖራ እየመሰላቸው ነው።
አዎ እንትን ነው። ሻንጣ ተፈናቃይም ነው።
ብዙ ተፈናቃይ በዝቷል።
እሱ ለካ ማደሪያ ማቶ
ማደሪያ አጥቶ ነው ተፈናቃይ ነው። ዲያስፖራ መስሏት ነበር፣ አልሆንላት። ዲያስፖራ እንግዲህ ያው ገብቷል ወደ ሀገራችን እንዳልከው ያለውን ነገር ሰርተው ምናምን ጥሩ ነገር እንትን ብለው ቢሄዱ
ድሮ የወጡላሉ፣ በደርግ የወጡ አሉ።
አዎ አንዳንዶቹ አለማጨብጨብ ብቻ የመጡ አሉ፣ መዳፋቸው እስኪላጥ ዝም ብሎ በቃ ይገርምሃል ስትለው የሚል ዲያስፖራ አለና ጭብጨባውንም ቀነስ አድርገው ሰራ ሰራ አድርገው ጥሩ ነገር ቢሄዱ አሪፍ ነው ብዬ አስባለሁ።
እንዴት ለሀገራችን የሚበጀውን ነገር የሚጠቅመውን ነገር ብዙ ዲያስፖራ አለ።
አዎ፣ የሚጠቅም ነገር
ሀገር የሚያፈርስ አለ፣ ሀገር የሚገነባ አለ። ሀገራቸውን የሚወዱ ህዝባቸውን የሚወዱ መጥተዋል፣ የሚያደርጉትን አድርገዋል።
አዎ የምልህ ለምሳሌ ዝም ብለህ ባገኘው ነገር ማጨብጨብም የለብህም አይደለ? የምትሰማውን ነገር አረጋግጠህ ምናምን ማጨብጨብ ያስፈልጋል። አንዳንዴ ይሄ የእንትን አይነት ስሜት ይመጣል። አንዳንድ ተጋባዥ አይተዋል፣ ዝም ብሎ ነው በቃ የሚስቀው ጋባዥ ካለ። እና እኛ ሰፈር አንድ የሚጋብዝ ብዙ አሉ የሚጋብዙ፣ አንዱ እየጋበዛቸው ነው እና ሁለቱ እየተጨቃጨቁ ነው። ያኛው ምንድን ነው የሚለው? ኪም ጆንግ ሰሜን ኮሪያ ነው ይላል።
እሺ
ይሄኛው አንደኛው ሌላኛው ተጋባዥ አይደለም ደቡብ ኮሪያ ነው እየተባሉ ይጨቃጨቃሉ። ጋባዡ ሽንት ቤት ሄዷል። ተመልሶ መጣ። እየተጨቃጨቅን ደረስኩ እኮ እኔ ሰሜን ኮሪያ ነው ያልኩኝ ኪም ጆንግ፣ እሱ ደግሞ ደቡብ ኮሪያ ነው ሲል ሂድ ጃፓናዊ ሲል እኮ አንተ እኮ ታውቀዋለህ አዎ አሁን ተስማማን።
ጋባዥ ነው።
አየህ ሳትመጣ ጃፓናዊ ነው አላቸው።
በቃ
ጋባዥ ካላለ ነው ዝውውር ሊያደርግ ይችላል ሀገር ነው። እንደዛ ግን መሆን የለብህም። እያወቀው ልቦና ስሜትህ እያወቀው እየተረዳኸው በቃ ልክ ለሆነውም ላልሆነውም ነገር ማጨብጨብ አያስፈልግም አይደለ? ሲሰሩ ታጨበጭባለህ፣ ሲያጠፉ ደግሞ ትወቅሳለህ።
እንዴ ጋባዥ ባልከው ሀብትዬ ትዝ አለኝ። ማለት ማድመቅ አለብህ፣ መቀጠል አለብህ። አይዞህ እንዴ እውነት ነው ማለት አለብህ። ተጋባዥ ከሆንክ እንደሱ ነው ማለት ያለብህ።
አዎ ግን ያው እውነቱ እሱ አይደለም። እውነቱ ያው ያለንበት ነባራዊ ሁኔታ ነው እንጂ ያደረገ ትክክለኛው ነገር ግን ያው ትክክል ለሚሰራ ታደርጋለህ።
አይደለም፣ እውነቱም አይደለም። ኑሮ እኮ ነው ያደረገ። የኑሮ እኮ ይሄ እኮ ኑሮ እኮ ነው እንዲህ ከሰው በታች የሚያደርገው ኑሯችን ነው።
ስህተት ሲሆን ስህተቱን መንገድ ነው። ግን ኑሯችን ግዴታ። አዎ።
ፊልድ ማርሻል እኔም ከመጨቃጨቅ የተነሳ ወደ ፊደል አዎ፣ በሱ ዙሪያ ብዙ ሰው ሲጨቃጨቅ ነበረ።
ወደ ጋ ገብተህ ነው። አዎ፣ እኔ በነገራችን ላይ አሁን ፊልድ ማርሻል ምናምን የሚለው ነገር አያጨቃጭቅም ባይ ነኝ። ምክንያቱም አዎ ፊልድ ማርሻል የመጀመሪያው አይደለም ኢትዮጵያ ውስጥ ሲሰጥ። ከ21 ዓመት በፊት እኛ ሰፈር ተኮላ የሚባል ሰውዬ ነው የመጀመሪያውን ፊልድ ማርሻል ያገኘው።
እንዴት እንዴት እስቲ?
እንግዲህ ለዛ ነው እኔ ጭቅጭቅ አያስፈልግም የምልህ ለዛ ነው።
አሁን ብዙ ሰው እየተጨቃጨቀ ስለሆነ ህዝቡ እንዲገባው።
ተኮላ በብዛት field ይወጣ ነበር። እኛ ሰፈር ነው የሚኖረው። Field ይወጣል፣ field ይወጣል እና በልጅነቱ ደግሞ martial art ተምሯል። ይሄ ሰውዬ ብዙ field ይወጣል፣ martial art ም ተምሯል። ለምን አጣምረን ፊልድ ማርሻል አንለውም ብለን ከ21 ዓመት ነው እኛ ፊልድ ማርሻል ብለን የጨረስነው።
ይማራል። አዎ ስታውቁት ማለት ነው።
በቃ ተኮላ ፊልድ ማርሻል ነው እና ፊልድ ማርሻል መጣ ብሎ ይሄን ያህል ጭቅጭቅ አያስፈልግም።
አዎ ይህን ያህል ጭቅጭቅ። አዎ ይሄ ነው ሰው መረዳት ያለበት።
ምንድን ነው ገብቶሃል አይደል?
ፊልድ
እንደውም አሁን ተኮላ ተበሳጭቶ አንፊልድ ላደርገው ይችላሉ እያለ ነው። እኔ እንደዚህ አይመቸኝም ብሏል።
አዎ ና
ተኮላ ብስጭት ውስጥ ነው ያለው። እንዲህ ሰው የሚጨቃጨቅ ከሆነ ገና አንፊልድ ማርሻል ሆኜ ችግር ልፈጠር እችላለሁ ብሏል።
በማዕረጉ መጡ። አዎ አንፊልድ ማርሻል።
አያጨቃጨቅንም። የሚያጨቃጭቀን ብዙ ነገር አለ። በትንሽ በትንሹ አንጨቃጨቅ ለማለት ነው።
አዎ ህዝቡ አሁን ለየ ከየት እንደመጣ ከፊልድ ማርሻል ፊልድ ማርሻል ከየት እንደመጣ ይሄ ነው አመጣጡ።
አዎ አመጣጡ እንዴት ነው? አመጣጡ ይሄ ነው። በተኮላ በብዛት field ይወጣ ነበር።
አሁን ለመጣው ነገር ብርቅ መሆን የለበትም፣ መጨቃጨቅም የለብንም ነው።
የለብንም ነው ብዙ። አዎ ብዙ አያጨቃጭቅም።
እንግዲህ ሀብቴ ጥሩ አድርገህ ገልጸህልናል።
አዎ
ከዚህ በኋላ በፊልድ ማርሻል የሚጨቃጨቅ ሰው አይኖርም ማለት ነው።
የሚጨቃጨቅ ያለ አይመስለኝም። አዎ
የሚያፋቅሩ ነገሮች የሉም። አሁን እንደውም ከሚያፋቅሩ ነገሮች የሚያጨቃጭቁን፣ የሚያናቁሩን፣ የሚያባሉን ነገሮች እየመጡ ነው።
አዎ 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 በብዙ ነገር በጣም በጣም እንደውም በባንዲራ ስትል አዎ
በብሔር ትላለ፣ በባንዲራ ትላለ፣ በሃይማኖት ትላለ። እኛ ሀገር የማያጨቃጭቀው ነገር የለም። በቃ ሁሉ ነገር ጭቅጭቅ ነው። እንደ እስቲ በሱ ዙሪያ ምንድን ነው የምትለኝ?
በጣም አዎ ለዛ ነው እኮ ቅድም ያነሳሁልህ እሱን ነው። ጭቅጭቆቹን መቀነስ እንችላለን። ለምሳሌ አሁን ስለ ባንዲራ ስትል አንድ ጎረቤት አሉኝ እና ማታ ላይ ነው ወጥተው ዞር ዞር ሲሉ የሆነ ወጣት ይዟቸው ያው ብር አምጡ አይነት ነገር ነው አንቋቸውና ያስፈራራ፣ አይኖትን እምቦጭ እንዳላደርገው ምናምን ይላቸዋል።
አሃ
ኧረ ተው ጎበዝ ወጣት እምቦጭ አረም ነው የሚነቅለው፣ የሰው አይን እምቦጭ አያረግም ተው ምናምን ይሉታል።
እሺ፣ አዎ አምቦጫ አያረግም።
እና በጣም ሲያስቸግራቸው በህግ አምላክ በህግ አምላክ ማለት ጀመሩ። ሰውየው ዝም በሉ አንተ ምናምን ይላቸዋል። ሰውየው ዝም በል ምናምን እያለ ነው የሚያስፈራራቸው። እሺ እንደው ለመጨረሻ ጊዜ ልለምንህ በባንዲራው አምላክ ሲሉት በየትኛው ባንዲራ አላቸው። እንዴ 105 ደረሰ እኮ ባመንክበት ብለውታልና ባመንበት ባንዲራ ተስማምተን መኖር ነው። ምንድነው ጭቅጭቁ አይደል?
በቃ ሁሌ አንዴ በባንዲራ አዎ አይታወቅም።
ገና 220 ሊደርስ ይችላል። ግን አምነህ ተማምነህ መኖር ነው ያለብህ።
በቃ አዎ ባመንክበት መኖር ነው።
አዎ በሁሉ ነገር
አሁን ሰውየው አንዱን ያምንበታል፣ ይተዋቸዋል።
ብለው ነው። አዎ ለምሳሌ እሳቸው አሁን በባንዲራው አምላክ ሲሉ በራሳቸው ቢሆን ልጁ ላይ ያምንበት ሊመቱ ነው።
አዎ ያመኑበት አዎ ሊመቱ ነው።
በየትኛው ባንዲራ ሲላቸው አዎ 105 ደርሷል አሉ።
Color ቢገልጽ አዎ መቶ
ባመንክበት ብቻ ማረኝ ነው ገብቶሃል። ባመንበት እንኖር ነው።
ነፍስ ናታ እንዴ ዝም ብሎ ጥርግ ለምን ይላል?
አዎ እና የሚያጨቃጭቁን ነገሮችን መቀነስ ይቻላል ለማለት ያህል ነው።
አዎ አሁን ያለንበት ሁኔታ እኮ ነው። አሁን ይሄ አሁን ያለንበት ነገር እንደ በትንሽ በትልቁ እኔ ግርም ነው የሚለኝ።
አዎ
አሁን በእኛ እድሜ ሰላሙንም አይተናል፣ ጭቅጭቁንም አይተናል፣ ጦርነቱ በእኛ እድሜ ያየ ሰው እኔ እርግጠኛ ነኝ አባቶቻችን አላዩትም ይሄንን life እና የሚያጨቃጭቁን ነገሮች እየበዙ ነው።
አዎ በጣም በጣም በዝተዋል በእውነት።
እንቀንሳቸው፣ እናጥፋቸው፣ ኢትዮጵያዊነታችንን ብቻ እናስቀጥል ነው።
አዎ አዎ ያው ፍቅራችን እየቀነሰ ተንኮላችን እየጨመረ ስለመጣ ነው።
በዚህ አጋጣሚ
ያው እሱን ማስተካከል ማመጣጠን መቻል ነው። እሱን ስታስተካክለው ነገሮች ይስተካከላሉ።
አንድ ሰውዬ ታውቃለህ ይመስለኛል፣ ሁሌ ተቃውሞ የሚወጣ ሁሌ ተቃውሞ ይወጣል።
አዎ
አንድ ቀን ለምንድን ነው የእኚሁ ሰው ታሪክ ነው?
እኚህ ሰውዬ ናቸው በነገራችን ላይ አሁን ቅድም አሁን ሊመቱ የነበሩ ሰውዬ እሳቸው ከደርግ ጀምሮ ሰልፍ ይወዳሉና ግን ሰልፍ የሚወጡት ተቃውሞ ነው፣ የድጋፍ አይወጡም።
ሁሌ ተቃውሞ ላይ ነው።
አዎ በቃ ድጋፍ ሰልፍ በምንም ተአምር አይወዱምና አዎ አንድ ቀን interview ሰው ሲያደርጋቸው ለምንድን ነው ሁሌ ተቃውሞ ሰልፍ የምትወጡት ሲል አይ ደጋፊ ብዙ ጊዜ ከሀገር አይወጣም ተቃዋሚዎቹን ነው የሚልኳቸውና ከኢትዮጵያ ለመውጣት ብዬ ነው በቃ ተቃዋሚ ነው ብሎ ከላኩኝ ብዬ ነው አይነት ነውና አሁን ግን በቅርቡ ደጋፊ ሆነው መጡኝ ሰውዬው።
የድጋፍማ ድጋፍ ነው፣ በቃ ተቃውሞ ነው። አዎ አዎ ተቃውሞ በዛው አጋጣሚ
እንዴት ደጋፊ ሆኑ ነው? እና ደጋፊ የሆኑበት ምክንያት መሰለህ ስብሰባ ተጠርቶ ነበር ወረዳ ውስጥ እና የወረዳው አስተዳደር ያው ይነግራቸዋል፣ ምንም ችግር የለም ዲሞክራሲ መጥቷል፣ ሁሉም ነገር ተስተካክሏል፣ ነፃ ሆኖ አውሩ ምናምን ሲላቸው እጃቸውን አወጡ፣ መናገር ጀምሩ። እንግዲህ ከመብራት ኃይል ነው የምጀምረው። በእውነቱ የኢትዮጵያ መብራት ኃይል ማለት አልሻባብ ነው ስሙ። እኔ አልሻባብ ብዬ ነው የምጠራው።
አዎ
በሳምንት አንድ ቀን ነው የሚመጣው። ፍሪጅ ቲቪ አቃጥሎ ነው የሚሄደው። ይሄ አልሻባብ ነው እውነት፣ መብራት ኃይል አይደለም።
አውድሞ ስለሚሄድ አልሸባብ Power ኡን አንዴ ለቀውት ንብረት አውድሞ ነው የሚሄደው።
አውድሞ የሚሄድ ነው። አዎ ቀጥሎ በቃ አሉ ሰውዬው።
አዎ ለምን ይዋሻል?
አዎ እንደዚህ ነው። ቀጥሎ ውሃ ክፍል ነው አሉ። በወር አንዴ ነው የሚመጣው። በወር አንዴም ሲመጣ ለህዝቡ አስበው ሳይሆን ብረቱ ስለሚዝግ ዝገቱን ለማስለቀቅ ነው የሚለቁት። ውሃው የደፈረሰ ጠላ የመሰለ ውሃ ይደርሰናል አይደለ?
አዎ ያው ጠላ ከተውን ስንት ጊዜያችን።
አዎ ስንት ጊዜያችን። ሶስተኛው ቴሌ ነው።
ህዝቡ ተለያየ፣ ህዝቡ ተቆራረጠ ይላል። ቴሌ ነው መቆራረጥ ያስጀመረው ህዝቡ። ኔትወርክ ይቆራረጣል፣ ሲም ካርድ ይቆረጣል፣ የማይቆርጠው ነገር የለም።
መለየት ያመጣው
እሱ ነው። መንገዱን ኮብልስቶኑን ተመልከቱት። አሁን እኛ ሰፈር የተጀመረው ኮብልስቶን የተፈለፈለ በቆሎ እሸት ነው የሚመስለው። ስድስት ፍሬ ነው የቀረው። ሰው እየተፈነካከተበት ስለሆነ አንሱልን የቀረውን ስድስት ፍሬ፣ ምንም መንገዱ ሊያልቅ አልቻለም ምናምን እያሉ ሲያወሩ ከጎን የነበረውን ሰውዬ ጠራና በቃ እኚህ ሰውዬ ለምን አይመከሩም? አንድ ሳምንት ተመክረው ምናምን ወጡ።
አስገብተው።
አዎ፣ ተመከሩ። ብቻ ጥሩ ተደርገው ተመክረው አሁን ዋና ደጋፊ በቃ ከድጋፍ ሰልፍ ውጭ አይወጡም። እና ጋዜጠኛው አገኛቸው ድጋሚ፣ እንዴ father በጣም ተቃውሞ ሰልፍ ነው የሚወዱት፣ እንዴት ድጋፍ ሰልፍ? እንዴ ምክሩና ተመክሮ የወጣ ጠቅላላ እኮ ደጋፊ ነው የሚሆነው። ምክሩን አታውቀውም እንዴት እንደሚመክሩ። አቤት አቤት ምክራቸው አንጀት ውስጥ ነው የሚገባው። ብታይ እንዴት እንደሚመክሩ። በእናትህ ድጋሚ እንዳታስመክረኝ ይላሉ። አንዳንዴ ከተመከርክ ተስተካከላለህ።
ደግሞ ምክሩ ጥሩ ነው።
በጣም በእውነት የእሳቸው አሁን ቀጭን ሰውዬ ነበሩ። ጉንጫቸው ሁሉ ብብት ነበር የሚመስለው።
እንደዚህ ጆሮአቸው ወፈርፈር ብለው
ተመክረው አንተ ጉንጫቸው ወፍሮ እኔ ምክር እንደሳቸው የተስማማቸው አይቻልም።
እውነት ነው፣ እውነት ነው።
ጥሩ ነው ምክሩ፣ ምክሩ አሪፍ ነው።
አሁንም
እኛም ልንመከር ስለምንችል እንዲመክሩን።
አጠር ያለ ምክር ነው የሚያስፈልገው። ከስንቴ ጋር ምን ገጠመኝ ያላችሁ? መቼም ብዙ መድረክ ትሰራላችሁ። ከስንቴ ጋር ምን ገጠመኝ ያላችሁ? መቼም ብዙ መድረክ ትሰራላችሁ።
እየጠጣን ነበረ ከስንታየው ጋር እና አንድ ሰውዬ ነው ከአሜሪካን የመጣሁት አለ። አውቃለሁ አንተንም ባላገሩ ላይ ምናምን ተወዳድረሃል አይደል ምናምን አለኝ። ባላገሩ አዎ።
አዎ፣ አንተ እዛ ላይ ትሰራ ነበር።
በፊት አዎ፣ የጀመርኩት እዛ ውስጥ ምናምን አለ።
በዛ ላይ ነው የጀመርከው።
ስንታየውንም አለውና የሆነ ቀልድ ቀለደልና ዝም አልን።
ሁለታችሁ ሰውየው ቀልዶ
ስማ፣ ኮሜዲያን ምቀኛ ናችሁ እኮ ሰው ሲቀልድ አትወዱም አለ። ምቀኞች አሁን አትስቁም፣ ብዙ ሰው ነው የሳቀልኝ በዚህ ቀልድ ምናምን አለ።
ምን ያድርግ ጋባዥ ይሆናል።
ኧረ አልጋበዘንም፣ እዛ ጋር ነው የተቀመጠው።
አይደለም እንጂ። ሌላ ቦታ የሳቁለት፣
አዎ እኮ የሳቁ እና አትስቁም በጣም ምናምን ምናምን አለ። ተበሳጭ አይነት። ከዛ ኧረ አይደለም ለሱ ሳይሆን ያው ከልብ ስላልሰማንህ ነው ምናምን አለ። በአንዳንድ single አምጪላቸው ሲል ስንታየው ሳቀ። ምን ያሳቀ ሲል ከቀልድ ግብዣ ያስቃል አሉ። አንዳንድ single እየከተብነው።
አሁን እሷን ደግሞ እንትን ብሎ ተጫዋቶ ሊል እኮ ነው።
በቃ ዘና በሉ ፈታ በሉ ምን እንዳትጨናነቁ ሌላ ቀልድ ሊነግረን ነበር በአንዳንድ single። ከስንታየው ጋር እንደዚህ አይነት አጋጣሚዎች ያጋጥሞኛል። የመጀመሪያ ጊዜ ግን stand up እንደጀመርኩ አካባቢ ታስታውሰው ከሆነ አይደል ሃርመኒ ሆቴል ነበር መሰለኝ።
ነበርኩኝ እኔማ። ሃርመኒ ሆቴል፣
አዎ። እና እሱን በቃ አልረሳውም። የመጀመሪያ ቀልድ ቀለድኩኝ፣ ሳቁ፣ ደስ አለኝ።
አዎ፣ በጣም ትዝ ይለኛል። ሁላችሁም የመጀመሪያው ላይ በጣም ነው የተሳቀው።
አዎ ሳቁ። የመጀመሪያው ላይ ማለት ሁለተኛ ስቀልድ ትንሽ ቀነሱ፣ ሶስተኛ ዝም አሉ።
በጣም ቆንጆ ቀልድ ነው።
አራተኛው ላይ ሊመቱኝ ሲሉ እግዚአብሔር ያክብርልኝ ብዬ ማይኬን አዎ፣ እግዚአብሔር ያክብርልኝ ብዬ ማይኬን አስቀምጬ ወረድኩ።
ቀልዱንም አልጨረስኩም። ከዛ እኮ አብይን ሊመቱት ነበረ።
አዎ፣ አይ ስሙን አትጥራው፣ ስሙን አትጥራው።
ማውን ቀልድ ቀልዶ አይ ችግር የለም፣ የመሮ ምን ችግር አለ? እሷ ሁሉም ስለሚወዳት
እንጂ የመድረክ ገጠመኞች ብዙ የሉኝም እኔ ለማለት ነው። የዛኔ ግን ገና ኮሜዲ እንደጀመርኩ ነው። ብዙም አላውቀውም የነበረው። የምትሰራበትን መንገድ ማወቅ ይፈልጋል አይደል? Audience ጋር ምን አይነት audience ነው ያለው፣ ምን አይነት ቀልድ ይዤ መሄድ አለብኝ የሚለውን መጀመሪያ ማወቅ መቻል አለብን። ጥርስ ስለሌለው ሰው ሸንኮራ ይዘህ አትሄድም አይደል?
ትክክል ነው። የደረጀና ሀብቴ ገጠመኝ ነው። ኦዲየንስን አይተህ ነው ቀልድ የምትቀልደው። ትልልቅ ሰው ከሆነ ለትልልቅ ሰው፣ ወጣቶች ከሆኑ ወጣቶች፣ እንደ የእድሜ ክልላቸው ነው ቀልድህን የምታዘጋጀው ያው professional ስትሆን። እና ደረጀና ሀብቴ ክራውን ሆቴል ያቀርባሉ። እዛ ክራውን ሆቴል በቀዳዳ ስናያለ ህዝቡ ግጥም ያለው ፈረንጅ ነው አለ፣ አበሻ የለም አለ። አይ ለዚህማ አንድ ሁለት ቀልድ አለችን እንግሊዘኛ ብለን ቀለድን አለ። ጸጥ አሉ አለ። ይነጋገሩ ጀመራል። ሁለተኛውም ስንቀልድ ጸጥ አሉ አለ። እናመሰግናለን ብለን ገባንና ምንድን ነው አይስቁም እንዴ ፈረንጆቹ ስንል አይ ጀርመኖች ናቸው እንግሊዘኛ አይችሉም።
አይችሉም። ፈረንጅ ጠቅላላ እንግሊዝኛ የሚችል መስሏቸው
መስሏቸው ነው። ፈረንጅ ደግሞ እንግሊዘኛ ነው የሚመስለው።
ከባድ ነው መድረክ።
እና ጀርመኖች ናቸው።
አንዳንዴ ከባድ ነው መድረክ ወንዴ።
አንድ የሆነች ሆቴል ነው፣ ቦሌ ነው። እና ሴትዮዋ በቃ ኮሜዲያን እና እንግሊዘኛ ዘፋኝ ነው የምፈልገው፣ ከውጭ ነው የመጣችው። እኔን ጠቆሟት። ገና ስታየኝ በቃ በምታስታውሰው ነገር ማሳቀ ወይ እሱንማ በጣም ነው የምወደው ምናምን አለችኝና በቃ ማታ በሳምንት 3 ቀን ማክሰኞ፣ ሐሙስ፣ እሁድ መሰለኝ። ከዛ እንግሊዘኛ ዘፋኞች አሉ የ country music የሚጫወቱ። የመጀመሪያ ቀን ነው፣ ሀብታሞች ናቸው። ወጣው ከፊት ለፊቴ መድረኳ እንዲና እንዲህ ነው የምትቀልደው፣ ቀልድ የማቀርበው ተመልካች ማን ነው እንግዳው እዛ ጋር ቁጭ ብለዋል። ቀለድኩ። ስቀልድ የሚስቁት ማን ነው? አስተናጋጆቹ፣ ባሪስታው፣ ባለቤቷ ምናምን የተወሰነ ሰው ይስቃል።
ባለቤቷ።
ሲል እንትኖቹ ባለሀብቶቹ የኔን ቀልብ ወሰዱት። 40 ሚሊዮን ለኔ ምንም ማለት አይደለም፣ ህይወቱ እንዲለወጥ ነበር የሰጠሁት። 40 ሚሊዮን በዛ መለየት ነበረብን እነሱ ሲሉ ቀልዶቹ እየጠፉ ይመጡ። የእውነት ነው። 40 ሚሊዮን እንግዲህ እንደዚህ የተለወጥበት ብዬ ምናምን ሲል እንደምንም ቀልዴን ጨረስኩት ሳልወድ በግዴ። የሚስቀው ሌላ ነው። እኔም ራሴ ቀልዱን አወራለሁ እንጂ አልገባኝም። ሁለተኛ ቀልድ ሲል አሁን በሚቀጥለው እስቲ ያስጫንኩት ነገር አለ፣ ከተለወጠ ወደ 100 ምናምን ሚሊዮን ብር ነው እንድንሰራ ምናምን ሲል ቀልዱ አልጠፋኝም። መጣና ብር ሰጠኝ። ብር ሰጠኝ። የእነሱን ወሬ ማዳመጥ ጀመርኩ። እኔ ተውኩና የራሴን ቀልድ።
ሰውዬው ነው ብር የሰጠህ?
አዎ፣ ብር አመጣና ሰጠኝ። አመሰግናለሁ ብዬ ሌላ ሶስተኛ ቀልድ ስቀልድ ገላመጠኝ። ገባው፣ ተመልሼ ወጣሁ። ስወጣ መጣ ሰውየው፣ ገና ልጀምር ስል ሊያበረታታኝ ነው ብዬ ወንድም እንዳትወጣ ብዬ እኮ ነው ብሩን የሰጠሁህ አለኝ።
እረፍት እንድትወስድ።
አዎ፣ በቃ ወደ መድረክ አትምጣ፣ ሙዚቃው አይበቃንም እንዴ? ለምን ታደነቁረናለህ አለኝ።
የ100 ሚሊዮን ጨዋታ ነው እያበላሸ ያለው።
አዎ። ያ ሁላ እኔም ራሴ እየተበላሸሁ ነው። ቀልዱ እኮ ምንም ቀልድ አይደለም። እና መድረክ ላይ እንደዚህ አይነትም ገጠመኞች አሉ። በቃ ምንም የማይፈልጉ ሰዎች አሉ። D ተይዟል። ምንድን ነው D ተይዟል?
D ተይዟል። ያው ሙዚቃ ላይ ገጠመኝ ገጠመኝ ነው።
ይሄ እንትን ነው፣ major ህ ነው አይደለ? ሙዚቃ
Major አለ። አዎ።
አዎ፣ ሙዚቃውን ስለምታውቀው አንተ ግልጽ አድርገው።
አዎ፣ ሙዚቃ major ነው።
የ major የሚያዝልህ እንዴት ልዝፈን?
አዎ፣ Major ህን ካላወቅከው፣ ለምሳሌ አንድ ሙዚቀኛ ሆነ major ህን ካላወቅከው፣ ለምሳሌ አሁን ዘቦተ ካላጣሽው አካል በልቤ ላይ ምናምን ብትል ይነግርሃል major ይሄ ደግሞ ምናምን ብሎ።
ይሄ major ያው ምናምን major ነው። D ሊልህ ይችላል።
አዎ፣ እና ክለብ ውስጥ ነው፣ ገና መጀመሯ ነው እሷ ሙዚቃ ማለት ነው።
ሴትዮዋ።
አዎ፣ ሴትዮዋ ገና መጀመሯ ነው እና እንዲያነ ለባልህ ለባልህ እንዲያነ ለባልህ ለባልህ አምሳያም የለህ ምናምን አለችው። D ነው በቃ፣ D ላይ ነው major ኡ። ስትገቢ D ብለሽ አስታውሽኝ አላት እና ሌላ ዘፋኝ ሊገባ ነው። ሰላም ነው አለው። የእንትናን የጥላሁን ገሰሰን ዋዋዋን D ላይ ያዝልኝ ሲል D ተይዟል። በሰው እንጀራ D ቀድሜ ይዤዋለሁ።
በቃ የእሷ ብቻ ነው።
D ተይዟል። በሌላ በ M ይሆን በ Z ተጫወት። እኔ እንደዚህ አላውቅም። ይሄ ካለማወቅ ውስጥ የሚፈጠሩ fun ኦች
በቃ እንትን ነው። ሙዚቃ ውስጥ አሉበት፣ ግን major ኣቸው
አዎ፣ ለምሳሌ እኮ ዝቅ ብለህ ተጫወት ስትለው አንዳንድ ሙዚቀኛ ውረድ ነው ከነበርክበት major አይደል? ጎንበስ ብሎ የሚጫወት አለ። እሱ ዝቅ ብሎ ወርዶ ከፍ ብሎ ደረቱን ደግሞ ነፋም ያደርጋልና ይሄ ያለማወቅ ውስጥ የሚፈጠሩ ናቸው።
ወጣ ስትለው ደግሞ መድረክ ላይ
ሙዚቃ ውስጥ አንዳንዴ ብዙ አሉ።
ያው ገጠመኞች አሉ ሙዚቃ ውስጥ።
ለምሳሌ አሁን እንደውም ማስታውሰው አንዴ የባህል ምሽት ውስጥ ነውና ሱዳኖች ይመጣሉ ተብሎ ሰበርታን ነው ልጁ እንዲጫወት የተፈለገውና ሰበርታን ትገባለህ ሱዳኖቹ ሲመጡ ምናምን ተባለ። በቃ እሺ ምናምን ብሎ ጠጅ በጣም በብዛት ጠጣና ሰዓቱ ደረሰ እና በደደደን የምትላለች ማረፊያ ሰበርታ ብለህ የምትገባበት ማለት ነው። እና አይኑማም ልክ እንደዛ ነው። በዳዳዳ ሲል ነው አይኑማ የማነሽ አይኑማ የሚገባው እና ልጁ ሰበርታ መሆኑን ረስቶት በዳዳዳ ሲል አይኑማ የማነሽ አይኑማ ሲል ኧረ እባክህ ሰበርታ ነው ሲለው ሰበርታ የማነሽ ሰበርታ ሲል keyboard ውስጠኒ ብሎ keyboard ኡን መቶ ገባ ማለት
ተመሳሳይ ናቸው intro ኣቸው። እና ይሞታል እንዴ ታዲያ?
አዎ፣ ሙዚቃ ላይ ከባድ ነው። እንደዚሁ አንዴ ደግሞ የማውቀው የፍቅር አዲስን የምትጫወት ልጅ አለች እና ክለብ ውስጥ ትጫወታለች። የሰፈሯን ልጅ አገኘችው እና ሰላም ምናምን ተባባሉና በቃ ጠጣ ንፋ ምናምን ተባሊ ቢራ ነው ጠጣ አለችው። እየጠጣ እየጠጣ ነው ወጣች እና እሷ ተመልሳ ስትገባ 21 ላይ ደርሷል።
Single።
ኧረ ቢራ 21 ቢራ እንደዚህ ደርድሯል እና ለእንትኑ keyboard ለሚይዘው የፍቅር አዲስን በምን ልገባ የሚለውን ያዝልኝ አለች።
አንደኛ ቢራ።
በምን ልገባ በልቶ የደሞዟን ነው እንዴ ትራንስፖርቷን ሁሉ በምን ልገባ በምን የትራንስፖርቷን ሳይቀር ጠጥቶባት እና ሙዚቃዎች ላይ ብዙ አጋጣሚዎች ይኖራሉ።
ከ18 በታች አይጠጣ አይጠጣ ይላሉ አይደል?
ከ18 ዓመት በታች
በታች አይጠጣ መጠጡ። አንድ የሆነ ቦታ ሄጄ 18 ሆኖ አንድ ቢራ አዘዋል።
እድሜያቸው ስለማይደርስ።
አይደለም እንጂ ከ18 በታች አይጠጣ ስለተባለ 18 ናቸው።
ለ18 ሰው መስሎ አንድ ቢራ፣ okay።
ለ18 ሰው መስሎ ሁሉም ይቀመሱ ሲመልስ ይመልሳል። እንትኑ ይሄ መልእክቱ አንዳንዴ አዎ።
አልተግባቡም። መልእክቱ አንዳንዴ አይገባም። ለምሳሌ እኮ ራሳችንን ከኮሮና እንከላከል ሲል ማስኩን ራሱ ላይ የሚያደርጋል። ከኮሮና ራሱን እንከላከል ነው እና ጭንቅላት የሚመስለው አለ። ገብቷል አይደል?
ስለ ኮሮና አስተምረናል አይደል? ያው ሁሌ ተጋላጮች እኛ ነን። ፖለቲካውም ሲመጣ ለመንግስት የሆነ ነገር የምናደርግ እኛ ነን። በሽታውም ሲመጣ ተጋላጭ የኮሜዲያኑ ማህበር ነው።
አዎ፣ ግን ምንድነው ኮሜዲያኑ ብዙ ጊዜ መጠቀሚያ ነው የሚፈልጉት። የሆነ ነገር ያደርጉና በቃ ከዛ በኋላ ይረሳዋል እኮ።
አዎ፣ ያስጠቁራሉ። ሁሉም እኮ አዎ፣ እሱማ ትረሳለህ።
ዝም ብሎ
ሁሌ የምንጠቀም ይመስላችኋል። ትዝ ይልሃል 8100 ስንሰራ 1 ብር ተጠቃሚ አይደለንም። እንደውም ቲሸርቱ 100 100 ብር ከፍለን ነው ያሰራን።
ነው፣ አዎ።
እዛ ቁት ተብለናል። በኮሮናም አሁን ስንት በሚሊዮን ነው እንደውም አገኙ የተባለ እና ሁሌ ተጋፋጭ የኮሜዲያን ማህበር ነው።
በጣም።
ለደስታውም ለምኑም ለምኑም። ልክ ነኝ አይደለ?
አይ ልክ ነው። ቀድሞ የሚደርሰውም እውነት ለመናገር
ቀድመም ለችግሩ የምንደርሰው እኛን፣ የምንሰደበው እኛን፣ የምንወደሰው። በሀገራዊ ጉዳይ ደግሞ ከሆነ እኔ ለማንም ፖለቲካ አጋዥ አይደለንም። የኛ ማህበር ለማንም አይደለንም።
እኔ እንደማስበው እንደዛ ነው የሚሰማኝ።
አይደለንም፣ ሆነንም አናውቅም። 8100ም ስንሰራ ምንድን ነው ሀገራዊ ጉዳይ ነው። ኮሮናም ሀገራዊ ዓለም አቀፍ አይሆነ እንደው አይደለ እንዴ? ያኔ መልእክት አስተላልፎ ተባለን። ምክንያቱም ሰው ስለሚያውቃችሁ ተብለን ማለት ነው። ከዛም ትላለህ እንደው ለመጣው ለሄደው እንባላለን። እኛ ለመጣው ለሄደው ምንም ጥቅም አግኝተን እቤት የለንም እኮ፣ ቤት አልሰጡንም እኮ፣ እናውራው እንዴ? እውነቴን ነው የምልህ እንዴ እንደው አጋጣሚውን እንናገር ብዬ ነው።
አትበዛኝ።
እሺ፣ በሙዚቃ ዙሪያ እየተጫወትን ነው ሀብትዬ። በሙዚቃ እያገጣጠምክ ፈጠን ካሉ ነገሮች ውስጥ የህይወት እንዳለው አይነት በሙዚቃ ዙሪያ ፈጥን ያለ ነገር ትሰራለህ አንተ። አታስብም፣ እንደው አትጽፍም ምናምን እና በጣም ነው የሚገርመኝ። እስቲ ለምሳሌ ልፈትን ስላየሁ ነው።
እስቲ እሞክራለሁ፣ እሞክራለሁ።
በስኳር ከዚህ በፊት ያው ባለቤቶቹ አሁን የሉም ብዬ ነው በስኳር ዙሪያ የሰራኸው። ባለቤቶቹ ወደ እውነተኛው ዓለም ስለሄዱ በዙ ይቅር ብዬ ነው። እስቲ ለምሳሌ በሟችና በገዳይ።
እንግዲህ ሟች ገዳይ ላይም ብዙ ሙዚቃዎች ተሰርተዋል። እንደ ሙዚቃ ከሆነ በነገራችን ላይ በጣም የሚገርመው እዚህ ሀገር ላይ ገዳይን የሚያበረታቱ ብዙ ሙዚቃዎች አሉ። ለምሳሌ አንድ ሙዚቃ ብልልህ ገዳይ ገዳይ ያልሽው አባትሽ አይገድል አርሶ ያብላሽ እንጂ ሆድሽ እንዳይጎድል ይላል። ገበሬ አይከበርም ማለት ነው። አየህ፣ ገዳይ መሆን ነበረበት አባትየው። አየህ፣ እና ራሳቸው ገዳይን በጣም by the way የኢትዮጵያ ገዳይ ዝም ብሎ የሚመጣ አይደለም፣ ኩሩ ነው ገዳይ። ተዘፍኖለት ተዜሞለት ነው። ገዳይ ናና ገዳይ ናና ናና አሸበል ገዳይ አይናማው ገዳይ ገዳየ ገዳየ ነረና ገዳየ ተለምኖ ነው የሚመጣው ገዳዩ ራሱ። እንደዛም ሆኖ አይመጣም። የጦር መሳሪያ ያስፈልገኛል ምናምን ሊል ይችላል። ቦምቡ ፍቅርሽ ምናምን ትልና F1 ቦምብ ትሰጠዋለህ፣ ታጠናክረዋለህ። አይ በ F1 ብቻ አልንቀሳቀስም ሊል ሁሉ ይችላል። ሌላ መሳሪያ ሰማይ ቢያስገመግም መትረየስ ቢንጣጣ ሚሳኤል ቢተኮስ ኒኩለር ቢፈነዳየው ሎጂስቲክ አሟልተለት የሚንቀሳቀስ ገዳይ ነው። የሀገር ሎጂስቲክ ከተሟላለት በኋላ ደግሞ በዘመናዊ ጦር መሳሪያ አልዋጋም ሊል ይችላል። ገባህ? በቃ ባህላዊ ጦር መሳሪያ ያስፈልገኛል ሊል ይችላልና ጠይም ዘለግ ያለ ጎራዴ ታጣቂ ምናምን ብለህ ጎራዴ ሁሉ ልትሰጠው ይችላልና በዚህ ደግሞ አይበቃም። ገዳዮች እንደገና አድራሻ ሁሉ ስጠን ይለዋል።
ይቀጥላል።
የት አካባቢ ነው የሚገደሉ ይለዋል። ደሴ ላይ ደሴ ላይ ነው ቤቷ፣ ቦታ ትጠቁማለህ። ገባ ጎንደር ጎንደር እያቴዎድሮስ ሀገር ምናምን እየጠቆምክ ቦታው አለበቃ ብሎት እንደገና ስም ሁሉ ስጠኝ ሊል ይችላል። ስም የአይኔ አበባ መታለች። አሁን ከኤርፖርት ነው ያስቀጠፏት እሷን። ገና እንደገባች የአይኔ አበባ መታለች ተብሎ ከኤርፖርት የተቀጠፈች ልጅ ነች። ባልና ሚስት ሁሉ ተጠቋቁመዋል እኮ አይደል እንዴ? ከበደ ከበደ ባለቤት ገንዘብ የማያመጣው ነገር ማሚቴ እና በቃ ገዳዮቹ ምንም ጨርሰውታል።
የድሮ ዘፈን እኮ ደስ ይላል።
አስገዳዮቹ ምንም ችግር የለባቸው። እንደው ለሚያስገድሉት ሰዎች አንዱ ምን አለ መሰለህ፣ ኧረ ሰው አለቀ ሰው አለቀ በሏት እሷ ለታመመ ለሞተም ግድ የላታል። እና ሰው ረክሷል። ከሸማች ማህበር የሚወጣ ነው ይመስለው ምንም ለሚያልቀው ደንታ የላቸውም። ከባድ ነው። ሟቹ ደግሞ ተጨንቋል በየቤቱ ከመሞት አልድንም ይላል። አልድንም አትጠራጠሩ እያለ ነው በየቤቱ ገብቷል። ሞቻለሁ ሞቻለሁ ይላል በየቤቱ። ገባ? ሞት አደላድሎ አፈር ካልተጫነኝ እያለ ነው እና ህዝቡ ተጨንቋል። ስለዚህ ገዳይም አስገዳይም ተባብረው የሚያደርጉትን ነገር ቢያቆሙት ጥሩ ነው። ለሟች ሲሉ ሟች ተጨንቋል ለማለት ያህል ነው። እንዴ ጥሩ ገባውልህ?
በጣም በጣም፣ ምክንያቱም በሙዚቃ የምትሰራቸው ነገሮች አሉ።
በሙዚቃ ገጣጥሞ ሙዚቃዎች ላይ እኔ ደስ ይለኛል ሰራ። ለምሳሌ ኬኔዲ መንገሻን በጣም ነው የምወደው።
ለዛ እኮ ነው።
በነገራችን ላይ በጣም ከምወዳቸው አዎ፣ አይ እወደዋለሁ እና ዝም ብዬ የእሱን አሁን profile በህይወት ታሪክ ውስጥ ሙዚቃዎቹ ቢሰሩ ብዬ ዝም ብዬ ሞክሬያቸዋለሁ።
ድምፁንም ትንሽ አስታውሳለሁ።
ሙሉ ባልጨርሰው ምንድን ነው ለምሳሌ መጀመሪያ አልበም ያወጣው ብሪቱ ብሪቱ ብርማ መልካም ነው የሚል ነው እና አልበሙ እንደተሸጠ ነው እሱን ዘፈን ያወጣው።
እስቲ ሞክረው።
ከዛ
አንተ ደግሞ ጉብዝና ደስ የሚለኝ መረጃዎቹ በደንብ ይዘህ ነው የምታቀርበው ሁሌም።
ትንሽም ቢሆን መያዝ አለባት።
አዎ፣ ምንድነው አመጣጡ ምናምን ብትባል በ confidence ለተመልካቾች ታወራለህ።
ካልያዝክ ከባድ ነው። አዎ፣ ከባድ አዎ፣ ከበድ ይላል። እና ኬኔዲ ትልቁ መለኪያው በጣም የዋህ ነው። Even ጃኬቱን አውልቆ የሚሰጥ ሰው ነው። እንግዲህ ከሚወራውም ነገር ብዙ እናውቃለን።
በጣም በጣም።
አዎ፣ እና
ከምንሰማው
አልበሙ ሽያጩ እየቀነሰ ሲመጣ ያወጣው ሁለተኛ ዘፋኙ እኔ ልሁን ደህና አምላክ ይስጠኝ ጤና ገንዘብማ ንብረትማ ከሌለኝ እኔማ የሚለው ነው አይደል?
አዎ።
እሱ እንግዲህ ትንሽ ገንዘብ እየቀረው ሰዓት ነው።
በጣም ወደው ዘፈን ነው።
መጨረሻ ላይ ሙሉ በሙሉ ገንዘቡ ሲያልቅ ቤተሰብ ጋር ሄደው ውርስ ጥየቃ፣ ፋንታዬን ድርሻዬን፣ ፋንታዬን ድርሻዬን ውርስ ነው እና አባትየው ተበሳጩ።
አዎ፣ ውርስ ነው።
ተው እንጂ ኬኔዲ፣ እህትህ ሁለት እህት አለ፣ ሁለት ወንድም አለ፣ እነሱ እያሉ እኔ በህይወት እያሉ ውርስ ትላለህ ሲባል አንድ ነኝ 500 ካሬ ነበር ሊበላው ነው እና ወገን ዘመድ የለኝ ብቻዬን ነኝ እና እህቱ ከጎን ተናደደች። ምነው ኬኔዲ ለ500 ካሬ እኔን ትከዳኛለህ ስትለው አልከዳሽም ብሎንም አልትቦሽም ባላት ይባላልና order እያደረገ እየሞከርኳቸው ነው ገና ዝም ብዬ እየሞከርኳቸው የሁሉንም profile ለመስራት አስቤያለሁ።
በጣም አሪፍ ናቸው። አይ እንትንም አለ እኮ።
የሙዚቀኞችን ከራሳቸው ታሪክ፣ አዎ፣ በራሳቸው ሙዚቃ ውስጥ እንደዚህ አይነት ታሪክ ቢኖራቸው ብዬ ዝም ብዬ ጀምሬያለሁ እንደ profile ለመስራት የሁሉንም ሙዚቀኛ።
ታሪኩን ይዘህ ነው። በራሳቸው።
ያው የአዳዲስ የኛ ሙዚቀኞች አሁን የመጡት አይሆንም።
አሁን የኬኔዲ በጣም ጥሩ ተያይዟል።
አይ የሁሉም የድሮ ሙዚቀኞች እንደዛ ናቸው።
Reality ውም አለው።
By the way ግጥማቸው የሁሉም ሙዚቀኛ አለ።
ሌላ የማንን ሞክረሃል?
ድሮ ላይ ሙዚቀኞች ሲሰሩ በጣም ገጣሚዎቹም አቅም ያላቸው ነበሩ።
የሚደመጥ ይኸው እስካሁን ድረስ።
አይደለ? አዎ እንደዛ ነው። አሁንም አሉ። በነገራችን ላይ የሉም ማለት አይደለም። አሁንም አሉ በደንብ የሚሰሩ።
እኔ እናንተ እኮ የሆነ መድረክ ላይ በክሊፕ ቆንጆ ሰርቶት የሆነ የገቢ ማሰባሰቢያ ላይ ዝፈን ተብሎ ስም ባንጠቅስም ታስታውሰዋለህ። አይ እኔ እኮ መድረክ አልወድም አለን አይደል? ትዝ ይልሃል? እስቲ ለተመልካቾቹ እባክህን እንደው ስራህን ምክንያቱም ክሊፑ ላይ ሌላ ነው።
ልክ ነህ፣ ልክ ነህ።
ክሊፑ በጣም ያምራል። እነ እንትና የሚዘፍኑት ዘፈን የምትለው ነው ክሊፑ ምናምን።
ልክ
ያው ሙዚቃዋ መቼም አምራ ነውና አቅርብ እስቲ ለተመልካቾች ሲባል አይ እኔ እኮ መድረክ ለምን መጣ ታዲያ?
አይ የሚገቡበት መንገድ ራሱ እሱ ነው። ምን መሰለህ፣ እንደውም አንድ ልጅ ማስታውሰው ስቱዲዮ መጥቶ ነበርና ሊሰራ ያሰበውን ነገር ሰጠውና ትንሽ ግን ብትስተካከል ምናምን አለ። ምን ይስተካከላል? ዘንድሮ rhythm ነው አይደል? Rhythm ኡ ሞላ አድርገው ይገባል። ምንድን ነው?
ሞላ አድርገው?
አዎ ሞላ ሞላ አድርገህ ስጠኝ። ምንድን ነው ዜማ ግጥም እናውቀው የለ እንዴ እነማን የሚሰሩትን ምናምን አለው።
የሚሞላ ነገር
አይ ለማንኛውም አንተም ትንሽ ድምፅህን ብታስተካክለው፣ ለምሳሌ የሚጎሉን ነገር ልንገርህ አለው። ለምሳሌ ጠዋት ላይ ይሄ ቅባት የበዛው ነገር ብዙ አትመገብ፣ ገብቶሃል አይደል? Apple ነገር ካገኘ አሪፍ ነው። Apple ምሳ ሰዓት ላይ ደግሞ ክትፎ ነገር ጥሩ ነው።
ወይ apple ወይ ክትፎ። እሺ።
ምሳ ሰዓት ክትፎ ጥሩ ነው ካገኘ፣ እራት ሰዓት ዝም ብለህ ጎድን ጥብስ ምናምን ብበላ ሲለው ዘፋኝ መሆኑ የፈለኩት እኮ እነዚህን ለመብላት ነው እንጂ እኔ ዘፋኝ መጀመሪያ ምን ያደርግልኛል? እና የምትገባበት ዓላማ ሳታውቀው እኮ ነው። እነዚህን ብበላ ዘፋኝ መሆኑ ምን ያደርግልኛል ብለህ ዓላማውን ሳታውቀው ከገባ ስህተት ነው ልልሽ ፈልጌ ነው እንዲህ።
ለመብላት ነው እንዴ?
በቃ እንደዛ ነው።
ዘፋኝ ሆነው፣
ሳታውቀው ከገባ አዎ እንዴ አንድ ኮንሰርት ባገኝ ጎድኑን ምኑን እበላለሁ አይነት ከሆነ እነዛ ነገሮች ይኖራሉና። ብዙ ጊዜ ስቱዲዮ አሳልፋለሁ አይደል? እንደምታውቀውና አንድ ልጅ እንደዚሁ መጥቶ ሙዚቃ ምናምን ሰርቶ
መቼም ስቱዲዮ ብዙ ገጠመኝ ይኖራል።
አዎ ጠርተውት አንድ ሙዚቃ ነው የሰራው። Interview ያደርጉታል። Interview የሚያደርጉት ራሱ እኛ ሀገር ችግር አለባቸው እና interview ምናምን እያደረገው ይጠይቀዋል። ኦ እንዴ በጣም ከባድ ነው ሙዚቃ እንዴ በጣም እኔ የሚገርምህ ነገር አንድ አመት ነው የፈጀብኝ ይህንን single ለመጨረስ ምናምን ይሏል። ይህን single ለመስራት አንድ አመት? አዎ አንድ አመት። በጣም ይገርማል። ተሰቃይተሃል ማለት ነው። አመት ሙሉ እየተመላለስ ሲለው no አቀናባሪው በ6 ወር አንዴ ነበር የሚቀጥረኝ። ሁለቴ ነው ሄደው በአመት። የመጀመሪያ sample ገባ በአመቱ master ኡን ይዞ ሄደ።
አመት የፈጀበት ሁለቴ ነው።
አዎ እና ይሄ አመት ፈጀብኝ 6 አመት የሚሉትም ነገር አለ።
አዎ 2 ቀንም 3 ቀንም ተቀጥረው ሊሆን ይችላል። አመት ፈጀን፣ 5 አመት ፈጀን ይላሉ።
አሁን አንዳንድ ስቱዲዮ አሁን ብዙ ወረፋ ያለበት አለ።
ሰው በዝቶበት ስራ
በ4 ወር በ5 ወር ይቀጥርህና ስትሄድ ግን ሲወጣ ሙዚቃው ያው አመት ነው የሚፈጀው።
አመት ነው።
አመት ፈጀብኝ ይላሉና።
አዎ ወረፋም ይኖራል።
አዎ፣ ወረፋ እንዴት አይኖርም?
ወረፋም ይኖራል። በእርግጥ ግን አሁን የልጅ ሁለት
ማንም አንደበት ያለው ሁሉ ይዝፈን ተብሏል።
እ?
አንደበት ያለው ሁሉ ይዝፈን ተብሏል።
ያውራል ያውራል ይናገር እንዴት
አይ አሁን ዘፈን ብቻ ነው። ተወው ወንደሰን። አሁን ለምን ሀሜቱን ትተን ስራችን?
ምን አለ ሌላ ገጠመኝ? አይ አቤት አይደለም። ብዙ ጊዜ ምርጥም ድምፃውያኖቹ ነው ወረፋ ሆኖባቸው እውነትም አመታት ሊፈጅ ይችላል። አሁን ይህ ልጅ በአመት ሁለቴ ተቀጥሮ አመት ፈጀብኝ ቢል ግን እውነት እኮ ነው።
በቃ ስቃይ።
ግን ሁለቴ ነው የተቀጠረው በአመት ውስጥ። የዛሬ 6 ወር ነው።
አይ አለ እኔ አንድ Single ጀምሮ አልጨርስልህ ብሎት ልጁ ሲኖትራክ ሹፌር ሆነ፣ መንጃ ፈቃድ አውጥቶ ሲኖትራክ ሹፌር ሆነ።
እ? ካሴቱን አዎ።
ቆየበት። አዎ አልጨረስ ሲለው በዛው መንጃ ፈቃድ ጀምሮ ራሳው ካሴቱ ማለት ነው። አንዳንዴ አቀናባሪዎቹ ነበረ።
እሱ በጀት የመደበው ለክሊፕና ለሙዚቃው ነበር። አዎ።
አቀናባሪዎቹም ያቆዩብሃል ስራ።
መንጃ ፈቃድ አውጥቶ
እንደዚህ አይነት ነገሮች ይኖራሉ። እንዲህ
እሺ ተመልካቾቼ፣ እንግዲህ ከሀብቴ ጋር ያለን ቆይታ ገና ይቀጥላል። እየተጨዋወትን ነው። በፕሮግራማችን ደግሞ ተመልካቾቼ ዘና እንደምትሉ ተስፋ አደርጋለሁ። ሀብቴ እኔን ራሱ ዘና ፈታ እያደረገኝ ነው። ይሄ ክሯችንንም እዚህ ያሉትን ዘና እያደረግክልን ነው። ሀብቴ፣ እንደው ጥሪያችንን አክብረህ ስለመጣ በጣም ነው የማመሰግነው። ወደ ጨዋታችን እንግባ።
እኔም በድጋሚ አመሰግናለሁ።
ሀብትዬ፣ እንደው ከኮሜዲያን ከበፊቶቹ በጣም እንደው የምታደንቀው የምትወደው?
ኮሜዲ በራሱ ከባድ ነው እውነት ለመናገር።
አዎ፣ ሰው ማሳቅ።
አዎ፣ ማለት ኮሜዲያን ብዙ ኮሜዲያን ይመጣል እኮ፣ ግን survive ማድረግ ነው የሚያቅታቸው አይደል? ሁሌ create ማድረግ አለብህ ኮሜዲ።
Create ያችን ይዘህ 40 መድረክ አንድ ቀን ከባድ ነው።
Single ዘፈን ሲሆን ይዘህ ትዞራለህ እና
ለምሳሌ አይ ደግሞም እንዲህ አለ እኮ፣ ለምሳሌ አዲስ አበባ የሰራኸውን ቀልድ ሐዋሳ ሄደህ ብትቀልድ ችግር የለም። ጎንደር ሄደህ ብትቀልድ ችግር የለም። ጅማ ሄደህ ብትቀልደው ችግር የለም። የተለያዩ audience ነው ያለ። ግን ተመልካች አንድ አይነት ቦታ ያለበት አንድ አይነት ቀልድ እንደ ቲያትር ይዘህ መግባት የለብህም። ይሄንን ነው እምለው እንጂ ቀልድ ቢደጋገም ተመልካቹ አንድ አይነት መሆን የሌለበት ቦታ ላይ ወይንም እዚህ ቲቪ ላይ ያቀረብከውን እዛ ቲቪ ላይ ባይደገም፣ አዎ።
ከተቻለ ባይደገም ጥሩ ነው። ቀልድ ለመሰለ አንደኛ ያንተንም creativity ያሳድግልሃል።
አዎ፣ አዎ።
ግዴታ ኮሜዲ ማሳቅ ብቻ አይደለም አላማው። ሀሳቡ ራሱ ማስገረም መቻል አለበት። ሰውየው እንዴት አነሳው ይሄን ሀሳብ መባል መቻልም አለበት። ግዴታ መሳቅ ውስጥ ብቻ አይደለም የሚያልፈው፣ እንዲያስበው ማድረግ ትችላለህ።
angle ኡ፣
አንዳንዴ የምታስቀምጠው ሀሳብ የተሻለ ሲሆን ሰውየው ውስጥ እንዲቀመጥ ታደርገዋለህ። ኦ እንዴት አስቦት ይሄን ነገር ሊናገረው ቻለ የሚለው ራሱ አንድ የኮሜዲ እንትን ይመስለኛል። ስለዚህ እኔ ሁሉንም ኮሜዲያን ወዳለሁ፣ ግን እንዳልከው ብሰራ ብዬ ከተስፋዬ ጋር ብደርስበት ከተስፋዬ ካሳ ጋር ብሰራ ደስ ይለኝ ነበር።
ከበፊቶቹ ተስፋዬ ካሳ።
አዎ፣ እንትንም ነው፣ ተስፋዬ ካሳ ነው በነገራችን ላይ እኛ ኢትዮጵያ ውስጥ ከነበሩት ኮሜዲያኖች ሙዚቃን ወደ ኮሜዲ አይደል?
ያመጣው
ሙዚቃዎችን ኮሜዲ ይሰራባቸው ነበር። ለምሳሌ እኔ አልተከፋሁም ቀርቷል መናደዴ ሲሰራው እኮ እናቷ ነኝ እኔን አሁን ወጣ ይዘውዴ ምናምን የሚሉት ሴትዮ በጣም ነው የሚያዝናናው አይደል?
በጣም በጣም በሙዚቃ
አከራዩ ይሄ ቤት የሚያሳዩ አከራይ ይኸውና ቤቱ ተላይ ነው መብራቱ፣ ተግራ በኩል ነው ታጥፈህ ሽንት ቤቱ፣ የቤት ክራይህን ክፈል በየወቅቱ። የዛኔ ፎርም የለማ፣ ፎርም የሚሰጠው በዜማ ነው እንድታስታውሰው አሁን እነዚህ የተስፋዬ ስራዎች ምናምን ስታስታውሳቸው
በጣም ነው የሚገርመው በጣም፣ በጣም። በር በዚህ ጋር አለ። አከራይዋ ሴትዮ ለሰውየው በዚህ ጋር በር አለ ከፈለክ፣ በዚህ ጋር በር አለ ከፈለክ፣ በዚህ ጋር በር እንዴ ምን ይሄን በራ ሌባ መሆን ሰምቻለሁ።
ብሎኛል ብሎኛል። እና ተስፋዬ በህይወት ቢኖርና መስራት አይደለም መድረክ መስራት ማ ከባድ ነገር ነው ለእኔ እውነት ለመናገር ከእሱ ጋር መቀመጥ ራሱ ብችል እና ከሱ የሆነ የህይወት ልምድ ባገኝ በጣም ደስ ይለኝ ነበር።
እኔ በጣም ነው እኮ በጣም ያልሰማሁት
በህይወት ቢኖር መስራት ሩቅ ነው። መስራት ማለት ገና ነኝ።
እኔ ደረጀና ተስፋ ደረጀና ሀብቴ ልጅ ሆኜ አይደል እነሱ ጋር የጀመርኩት፣ አስተዋውቀውኛል።
እኔ ገና ስለሆንኩ
የሚያመጣቸው ነገሮች ቢኖር የምትለው ሰውዬ እኮ ነው።
አይተናል እኮ መድረኮች ላይ አይደለ ልጅም ብንሆን አይተናል።
አዎ።
የሆነ መድረክ ላይ ገብቶ እዛ የተዘጋጀበትን ቀልድ አይደለም እኮ አይቶ ሰው ሌላ አዲስ ነገር ቀልዶ ይሄዳል።
አይቶ ነው። አዎ።
እና ይሄ ደግሞ መሰጠት ይፈልጋል። ከመሰጠትም በላይ ነው የሱ። እኔ ምናልባት በጣም ስለምወደው ሊሆን ይችላል። እና እና እንዳልከው ከእሱ ጋር ብሰራ በጣም ደስተኛ ሆን ነበረ።
ማንም ሰው በጣም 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 ተስፍዬ በጣም እኔ በቀደም አንድ ሳሙኤል ባይ የሚባል የሙዚቃና የዜማ ደራሲ፣ ይሄ ፍለጋው አያልቅም የሚለው የህንድ ሰውዬ ዲፒሸንዴ የሰራው ሰውዬ የእሱ ግጥም የሰራ እንግዳ የነበረ ሳሙኤል ባዬ ይባላል።
ዲፒሸንዴ።
በጣም ጎበዝ ልጅ ነው። ኮሜዲም ሲጽፍ በዛ ልክ ነው፣ ግን መድረክ ላይ አይታይም። ለመጀመሪያ ጊዜ ለእኔ ነው እንግዳ የሆነው እና እሱ ሲነግረኝ በጣም ወዳጄ ነበር አለ። እንደው ለአንተ ፕሮግራሙን አላየው ከሆነ ልንገርህ ነው። እና የተስፋዬ ካሳ እናት አይጥ ያስቸግራቸዋል። አይጥ ያስቸግራቸውና ከዘመድ ቤት ድመት ይዘው ይመጣሉ። ያ ድመት ይወጣል ይገባል፣ ሶፋ ላይ ለጥ ነው። ይወጣል ይገባል፣ በቃ አይጥ አይዝም። ከዛ ሴትዮዋ ይመጡና እንዴት ነሽ የተስፋዬ እናት፣ ያ ድመት እንዴት ሆነ ሲላት፣ ሄይ ተይኝ እናቴ፣ የትም ተሽከረከረ መጥቶ ለጥ ነው፣ የትም ሆዱም ሞላ መጥቶ ለጥ ነው። ለዚህ ለዚህ ተስፋዬ ካሳ ምን አለኝ።
የተስፋዬ ራሱ የተስፋዬ ስራ ነው አይደል?
ራሱ ነው፣ ራሱን ሳሚ ነው የነገረኝ፣ ጓደኛው ነው ወዳጁ ነው። እና በጣም ደስ ይላል። እኔ በልጅ ሆኜ ነው ያው ጣሙን አላውቅም እንጂ ያኔ ሀብቴና ደረጀ ያው ያሳደጉኝ ናቸው፣ አስተዋውቀውኛል፣ አስታውሰዋለሁ። በጣም ፈጠራ በጣም በጣም አሁን ሆኜ አደንቋል። ያኔ አካል ሆኜ ብዙም አይደለሁም፣ እንትኑን አላውቅም።
አዎ፣ ያው የቅርብ ጸበል ቆዳ ማጠቢያ ነው ይባላል።
እውነት ነው።
አይደለ?
አዎ፣ ሩቅ ስንት እያለ ሳን ያለው ይላሉ።
ሰዎች ሩቅ ይሄዳሉ፣ አጠገቡ ጸበል እያለ ለመዳን ሩቅ ስንት ኪሎ ሜትር አዎ፣ እና አይን ቅንድብን ማየት አይችልም አይደል?
እውነት ነው፣ እውነት ነው።
እ? አዎ፣ ግን ከአይን አጠገብ ያለው ቅንድብ ነው። እና ብዙ ጊዜ ቅርባችን ያለንን ሰው ማድነቅ አንወድም፣ ማየት ምናምን። አንድ ልጅ ምን አለ መሰለህ፣ ባለፈው ከስንታየው ጋር ሰፈር ሄደን ፎቶ አንሳኝ አለኝና ፎቶ አነሳሁት ማለት ነው።
ችግር አለ።
ከልጁ ጋር ማለት። ከዛ ምን ቢለኝ ጥሩ ነው፣ አንተን ያው ፎቶ እኮ የማትነሳው እዚህ አጠገቤ ሁሌ ስለማገኘ ምን ያደርግልኛል ብዬ ነው አለኝ።
እንዴት ነው?
እኔ አንሺ ሆንኩ።
አዎ፣ አንተ አንሺ ሆንክ።
አንሳን እኔና ስንታየውን ተብዬ አነሳሁ።
ከስንታየው ጋር አንተ ሁሌ ስለሚያገኝህ በቃ
አንተን እዚህ ያገኛለሁ ምን ያደርጋል ፎቶ memory full ይሆናል ብዬ ማለት
ብዙ ሰው አለ። አዎ፣ ከሚታወቁ ጋር ስትሄድ የሚያውቅህ ሰው አንተማ ሁሌ ወዳጅ አይደለ?
ባለፈው ደግሞ የስንታየውን ካስታወስክ እኛ ኳስ ግጥሚያ ነበር አይደል? ኳስ ግጥሚያው ጊዜ ስንታየው ነበር ፎቶ አንሺና ምን አለ ስንታየው፣ እኔ እኮ ሌላ ሰፈር ተነሽ ነኝ፣ ሰፈር ሰው ነው አንዳንዴ ቅርብ ያለ ሰው ብዙም አዎ፣ አቅምህን ቢያውቀውም ወይ ሊገልጽልህ አይፈልግም።
ማለት ነው። አዎ፣ እሱ ነበር። ቦታ አትሰጠውም። በእጅ የያዙት ወርቅ እንደ መዳብ ይቆጠራል አሉና እጅ ላይ ያለውን ነገር ብዙ ሰው አሁን የኔ ጓደኛ ሆነ ስትመጣ ሰው ለአንተ ያለ እኔ በቃ እንዳልከው ነው፣ እሱ friend አይደለ እንዴ ነገ ባገኘዋለሁ ምናምን ይላል። ሩቅ ያለውን ግን በስመ አብ ፎቶ አዎ፣ ስንት አሁን ሲያነሳን ነበር።
ይመኘዋል።
እኛ ሰፈር ብትመጡ ምን ነኝ አንሻው እውነት ነው አጋጥሞኛል።
እንደዛ ይሆናል።
አሁን ፍልፍሉ ሲመጣ ምናምን ሲመጡ እዛ ሰፈር እኔ ነኝ የማነሳው። ወንዴ አንዴ ይችን አዎ፣ እኔ እንዴ ለካ አንተ
አንሳን ይባላል። ሌላ ሰፈር ነው የምትከበረው።
የራስህ ሰፈር ስትል
ብዙ ጊዜ ቅርብ ስትሆን ለሆነ ሰው እንዳልከው ያውቀዋል እኮ አቅምህን፣ ግን ቅርብ የሆነ ሰው ብዙ አይታይም።
ብዙም አይታይም።
ሩቁን ስለሚያማትሩ ሰዎች ለዛ ነው እንጂ።
አሁንስ ማንን ትወዳለህ? ማን ታደንቃለህ? ማን የተለየ አቅም አለው ትላለህ? አሁን ካሉት ከኛ crew ዎች?
እንደነገርኩ ነው። አሁን ላይ በተለይ አሁን በዚህ ሰዓት ኮሜዲ በጣም ከባድ እየሆነ ሄዷል። እንደውም የድሮዎቹ ጥሩ ነበር ብዬ አስባለሁ። ዲጂታል ነገሩ ብዙ የለም።
እኔ እንደውም ሀብቴ አንተ አሁን የኛ 90ዎቹ ላይ አልመጣህም።
አዎ፣ እኔ እንኳን አዎ።
እንደው ብዙ ሰው የእኛን ነው የሚያደንቀው። በቃ የመጨረሻዎቹ የእናንተ ነው። አሁን የለም፣ አጫጭር ጭውውት የለም፣ አጫጭር ድራማዎች የሉም፣ ቆመዋል። ድሮ ሀብቴና ደረጀ እንደሚሰሩት የለም። እኛ በምንሰራበት አይነት format የሚሰራ የለም፣ ቆሟል። አሁን በምን ይውጣ ታዲያ?
ግን እንዳልኩ ለመሰለህ አሁን አዲሶቹ ላይ ሁሉም ለኔ አሪፎች ናቸው። ሁሉም የራሳቸው color አላቸው። የራሳቸውን ነገር ይዘው መጥተዋል። ለመሰለ አሁን ላይ ያሉትን ሁሉንም እንዳደንቅ የሚያደርገኝ ነገር እንዳልኩ አሁን ዲጂታል የሆነው ነገሩ በጣም ተስፋፍቷል። ፌስቡክ አለ፣ ቲክቶክ አለ ምናምን እና አዎ ብዙ ኮሜዲያን አለ። ለምሳሌ እኛ ኮሜዲያኖች ነን አይደል? ከኛ የተሻለ ደግሞ አቅም ያላቸው አሉ። በየቦታው በየሰፈሩ እኮ የሚያዝናና አለ። ፌስቡክ ላይ የሚገራርም ቀልድ ታያለህ፣ ቲክቶክ ላይ ምናምን።
እኔ እዝናናለሁ።
ይሄን ሁሉ ነገር ተቋቁሞ
እኔ ብዙ ጊዜ ማህበራዊ እንትኖችን የማየው ለመዝናናት ነው። ሰው ለስድብ ይጠቀምበታል፣ ለምን ይጠቀምበታል። ግን የሚያዝናናው ነገር ያስቀኛል። እኔ አሁን ብዙ ነገሮች ከዛ ላይ አመጣለሁ። እዚህ እናንተን እንግዳ ሳደርግ አቀርባለሁ። ግጥሞች አሁን ከዛ ላይ ወሳስዳለሁ። አሁን ለማቀርበው ለምጫወተው ነገር ከዛ ላይ ማህበራዊ
ስለዚህ አየህ በዚህ ሰዓት ኮሜዲያን ሆኖ መገኘት ከባድ ነው። ስለዚህ እከሌ ከከሌ ልለው አልችልም ያልኩ ለዛ ነው።
ማህበራዊ ሚዲያው ደግሞ
ምክንያቱም በጣም ብዙ ኮሜዲያኖች የተፈጠሩበት ነው በየ social media ው ላይ እና ከነሱ የተሻለ ሆነ survive አድርገህ ኮሜዲያን ተብለህ መቀመጥ ከቻልክ በጣም በጣም ጀግና ነህ ማለት ነው።
ሁሉም የራሱ ነገር አለው።
እና ብዙ ኮሜዲያኖች አሉ አዳዲስ፣ እንዳልኩ ደግሞ ገና አዳዲስ ልጆች ብዙ ይወጣሉ ብዬ ገምታለሁ።
አሉ።
በተለይ ቲክቶክ ላይም እንደምታየው ምናምን በጣም የሚያዝናኑ ልጆች አሉ።
ብዙ አሉ። አቅማቸውን እያሳዩ።
አቅም ብዙ ያላቸው ልጆች እና ኮሜዲያንም ደግሞ መብዛት አለበት ኢትዮጵያ ውስጥ። ምንም 20 ምናምን የማይሞላ ምናምን ያለውና ግን መብዛት አለበት፣ ገና ነው።
እውነት ነው። ምን አለ? ነው ያለው። እውነት ነው።
ምንም የለም ኮሜዲያን እና አዳዲስ ልጆችም እንዲመጡ ማድረግ አንተም በሙያ እዚህ ማበረታታት አለብህ፣ ማምጣት አለብህ አዳዲስ ልጆችን።
እኔ አዳዲስ ልጆችን እኔ አዎ ሀብትዬ ልክ ነህ አልኩህ እኮ እናንተን ሳቀርብ እናንተ ምክራችሁን፣ እውቀታችሁን፣ ጨዋታችሁን ለተመልካቹም ለእንደዚህ ለአዳዲስ ነገር ለአዳዲስ ልጆችም እንድታሳዩልኝ እንድታቀርቡልኝም ነው። እነዛም ደግሞ እናንተን አይተው በሞራል ደግሞ መጥተው አቅማቸውን እንዲያሳዩና እድላቸውን አሁን ያቀረብኳቸው ልጆች ብዙ እንትን ያሉ አሉ።
በጣም በጣም
ይሄ ነው ባልልም እና ይሄን እድል ደስ ይለኛል። እኔም ማንም አቅም ያለው ጨዋታ እችላለሁ ማዝናናት እችላለሁ፣ እስከዛሬ ተደብቄ ነበር፣ ቦታውን አጥቻለሁ፣ እድሉን አላገኘሁም ለሚል ይሄው የኮሜዲያን ወግ ክፍት ነው በሩ፣ የእኛ ቲቪ ክፍት ነው።
አሪፍ። በጣም አሪፍ።
መጥቶ አብረን መስራት እንችላለን።
Thank you።
ሀብቴ ዛሬ ስለመጣ ዛሬ አቆም አይደለም፣ ገና እንመጣለን፣ ገና እንሰራለን። የተለያዩ ነገሮችን ዛሬ ባቀረብናቸው ሰው በተለየ መልኩ ደግሞ መተን የኮሜዲያን ወግ ተመልካቾቻችንን እናዝናናለን።
በጣም ነው የሚመሰለው በህይወቴ ከሚያስደስቱኝ ነገሮች አንዱ መሆን ያለበት ብዬ የምለው ሰዎችን ከልብ ማገዝ መቻል።
እውነት
ይሄ አንድ ሴትዮ ነበሩ እኛ አካባቢ እና ባለፈውም ብዬዋለሁ ሶልጋ መድገም ሊሆን ነው ግን ልድገመው። ምን መሰለህ፣ ሰዎችን ለማገዝ መጀመሪያ ልብህ ተነሳሽነት ይፈልጋል አይደለ? አንዳንዴ እኛም እኔንም ጨምሮ ብዙዎቻችን እናወራለን እናገራለን፣ ግን የተናገርከውን ቢያንስ ማድረግ ባትችል ጠረኑን መሽተት መቻል አለብህ የምትናገረው ነገር። አለበለዚያ በጣም ስህተት ውስጥ ነው የምትወድቀው።
ዝም ብሎ መንቦጫረቅ እንዳይሆን።
አዎ፣ መልካም አይሆንም፣ መጨረሻም መውደቂያም ጥሩ አይሆንም። እና ብዙ ጊዜ እኛ አካባቢ የሚሆን የትኛውም ቦታ ላይ ስትሄድ፣ ቲቪው ላይ ምናምን ስትሄድ ለእርዳታ ሲሄዱ 16 ካሜራ ምናምን ይዘው ነው የሚሄዱት እና ሴትዮዋ ምን አሉ፣ አይ እንደው ቢቀር ይሄ ካሜራ ሰጠት አድርጋችሁኝ አትሄዱ እንደው
ለእሳቸው ሲሆን ለእርዳታ ሊሰጣቸው ሲሆን 16 ካሉት ጣቢያዎች እኮ በልጧል።
ሊሰጧቸው ነውና አዎ፣ እንደው እውነት እንደው ሳንቲሙ ሲሞላል የካሜራውን ያህል እንደ ብዛቱ ምናምን ይላሉ ሴትዮዋ።
እንደ ብዛቱ፣ አዎ።
አይ mother ግድ ነው መቀረጽ ምናምን አላቸው ሰውዬው። አይ እኔ ባትቀርጹ ደስ ይለኝ ነበር ሰታችሁ ብትሄዱ ሲላቸው ምን አሉ ባለቤቱ የ production ኑ ምናምን ፕሮዲሰሩ፣ ፕሮዲሰር ነው የሚባል።
ፕሮዲሰሮቹ፣ አዎ።
እሷ ምን አላቸው ሄዶ mother ጠጋ ብሎ በጆሯቸው፣ mother ሌላ ነገር ሳይሆን እኛ እዚህ ለእርሱ 50 ብር ስንሰጥ ስፖንሰር የሚባል ነገር አለ፣ 100 ብር የሚሰጠን ሲሏቸው፣ አይ ታዲያ እርዳታ አይደለም ይሄ አራጣ ነው፣ ምን ረዳ ባትመጣ ይሻል ነበር አሉት ይባላል። አንዳንዴ እርዳታውንም አራጣ ለማድረግ አዎ የእውነት እንትኑም ላይ ስላለ ነው።
የሚያደርጉ አሉ።
Show ላይም አሁን ብዙ የቴሌቪዥን show ዎች አሉ እኮ ከፍለው ምናምን ሰዎች አዳዲስ ልጆችን ማለት መውጣት የሚፈልጉ አቅም ያላቸው ልጆች እንዳይወጡ የሚያደርጓቸው ክፍያ ምናምን ይጠይቋቸዋል። አቀርባለሁ ፕሮግራም ላይ የሆነ ሳንቲም አምጣ ምናምን ስትለው አያስጠላም? ነገ ያ ሰውዬ
ሳንቲም አምጣ። በዛ ላይ እኔ መናገር የማልፈልገው በቃ ብገልጽ ደስ ይለኝ ነበረ፣ እንደው ሰውየውንም ሁኔታውንም ቦታውንም። አይ እሱ አይጠየቅም፣ እሱ አትጠየቅም፣ አትመጠንም ለጣቢያዬ አይባልም፣ ነውር ነው።
በጣም።
እኔ የራሴ ጉዳይ የሆነ ነገር ነው፣ የራሴ ሰዎች ናቸው። የሆነ ጣቢያ ላይ ሄደው አይ አንተና አንቺ ቅረቡ፣ እሷ ዩቲዩብ ላይ
ይሄ ነው እኮ ስህተቱ ለመሰለው እንዴ ነገ ከነገ ወዲያ ያ ሰው የተሻለ ደረጃ ቢደርስ
እኔ እሱን ነው ያቺ ልጅ አሁን ትልቅ ቦታ ደርሳ ይህን ሰውዬ እንድታስደምመው ነው ምኞቴ።
ነውም እንጂ ይሆናል እኮ አይቀርም ደግሞ ነገሮች፣ አዎ።
እውነቴን ነው። በእውነት እግዚአብሔር ትልቅ ቦታ አድርሷት እንደው ትላንት ስሰማ እውነት ትልቅ ቦታ አድርሷት የት ላግኝሽ ይበላት አልኩኝ። ተሰምቶኝ ማለት ነው። አይደረግም። መጀመሪያ አትምጪ ማለት እኮ ነው። በቃ የምፈልገው እንትናና እንትናን ነው። ለእኔ ቲቪ የሚመጥኑት እነሱ ነው። በቃ እዛ ከተጠራ በኋላ አይተክ ኧረ ከባድ
አዎ፣ እና ስህተቶች አሉ። ለማንኛውም ለሁላችንም ይስጠን ለሁላችንም።
ልቦና ይስጣቸው። አዎ ልቦና አዎ፣ እኛንም ይስጠና። እኛንም ይስጠን። እንዲህ ስንል ግን እኛ ትንሽ እንደው እድሉን አግኝተን እንደው ሰው ስለሆንን ነው እንጂ ከማንም በልጠንም አይደለም።
ልክ ነው።
እኛንም ልቦና ይስጠን። በእርግጥ አዎ።
አዎ።
በጣም ነው የማመሰግነው ሀብትዬ። ወደ game ኣችን ብንሄድስ? Game ኣችን እንግዲህ እኔ የላይኛውን ግጥም እጀምራለሁ። አንተ በኮሜዲ መልኩ ትጨርሰዋለህ። ግጥሙ ልታውቀው ትችላለህ።
በምፈልገው ነው?
አይ ወደ ኮሜዲ ለውጠህ በምፈልገው ልጨርሰው ትችላለህ። ለምሳሌ እዛም ሄደሽ በላሽ፣ እዚህም ሄደሽ ጠጣሽ፣ ሰው ታዘበሽ እንጂ ሆድሽን አልሞላሽ ነው አደለ? ሲያልቅ እኔ ላኛውን እጀምርልሃለሁ።
እኔ ከስር ያለው
አንተ ከስር ያለው fun በሆነ መልኩ እንግዲህ ያው የኔ crew ዎች አሉ፣ ትሞክራለህ። አንተ ወደ fun ነው የምትለውጠው።
እሺ።
ልክ ሆነ በልህ ታመጣታለህ መጨረሻ። እሺ ተመልካቾቻችንም እንግዲህ ይሄን እየሰሙ ራሳቸው ደግሞ በየቤታቸው ዘና ፈታ እንዲሉልን
እሺ።
እንፈልጋለን። ጎኔ እንደናፈቀሽ ጊዜው ሄዶ ሄዶ
ታገኝ ይመስሎሻል ጀላቲ በረዶ፣ ታገኝ ይመስሎሻል ጀላቲ በረዶ።
በቃ ይሄ ነው። አይ ጎኔ እንደናፈቀሽ ጊዜው ሄዶ ሄዶ ከለየልኝ በኋላ ጨርቄ ተቀዳዶ።
አልከኝ። እንደሱ ነው።
አሪፍ ነው ያንተም። እሺ በጣም እሺ። አዝነሽ ነው ጸጽቶሽ ወይስ ደስ ብሎሽ? አዝነሽ ነው ጸጽቶሽ ወይስ ደስ ብሎሽ?
አዝነሽ ነው ጸጽቶሽ ወይስ ደስ ብሎሽ ነው?
አዎ ደስ ብሎሽ።
ሽ።
አዎ፣ እሺ አዎ ወይስ ደስ ብሎሽ?
እሺ፣ አዝነሽ ነው ጸጽቶሽ ወይስ ደስ ብሎሽ?
አዎ።
ምንም በሌለበት ከቤት የመጣሽ።
አሪፍ ነው በጣም እሺ። በደንብ ነው የሚያስኬደው ከ fun ኡ ጋር። አዝነሽ ነው ጸጽቶሽ ወይስ ደስ ብሎሽ? ንገሪኝ እውነቱን ሳብድ ለመጣሽ። ሀብቴ ዘና የሚያደርግ ነው እስካሁን። ትዝታና ናፍቆት አቅም እያሳጡ
ጎረቤታችን አረፈች በለጡ።
ደግሞ እንዳትጠማመድ።
አይ ቆይታለች ካረፈች።
ነው። እሺ። አሟርተብኝ ነው እንዳትባል ካረፈች። እሺ፣ በጣም አሪፍ።
እንዲመጣ።
አዎ ልክ ነህ እኮ አሪፍ ነው። ትዝታና ናፍቆት አቅም እያሳጡ ሲጥሉ ሲያነሱኝ ወራቶች ሲሮጡ እሳት ዳር መቀመጥ አሁን ምን ያደርጋል? እሳት ዳር መቀመጥ አሁን ምን ያደርጋል?
ውሃ ካላመጡ አሁንም ይነዳል።
እሳት ዳር መቀመጥ አሁን ምን ያደርጋል? ውሃ ካላመጡ እሺ ቆንጆ ነው።
አሁንም ይነዳል።
እሺ እሳት ዳር መቀመጥ አሁን ምን ያደርጋል? ከሚወዱት ጋራ ፍሪጅም ይሞቃል።
እንደውም ይሄ ነው አሪፍ።
አዎ።
እሺ፣ የሚስቴ አሰጣጥ ይለያል የምለው?
የሚስቴ አሰጣጥ ይለያል የምለው፣ የሚስቴ አሰጣጥ ይለያል የምለው እንደኔ ይቅመስና ሁሉም ይሞክረው።
በጣም ጥሩ። እሺ፣ የሚስቴ አሰጣጥ ይለያል የምለው ልብሴ ሳይጨማደድ ደርቆ ነው የምለብሰው። አሰጣጥ ማለት የልብስ አሰጣጧ ነው።
ልብስ አሰጣጡ ነው።
አሰጣጡ ነው።
አይ፣ አሰጣጡ ላይ ነው ችግሩ። አሁን እኮ ያሰጣጥ ነው እየተቸገርን ያለው።
እንደኔ ሞክረው አልክ። እሺ፣ ዝግጁ ነህ? የአብሮነት ሸማ ትውልዱ ሲሸምን፣ የአብሮነት ሸማ ትውልዱ ሲሸምን፣
አንቺ ግን አትጠፊም ሁል ጊዜ ከመነን።
አንቺ ግን አትጠፊም ሁል ጊዜ እንድትመጣለን።
ከመነን። አዎ፣ እኔ አይመጣም።
የአብሮነት ሸማ ትውልዱ ሲሸምን ያኔ ነው ሀገሬ መንጋቷን የማምን። በጣም አሪፍ። እሺ፣ ህይወቱ አረቄ ቤት እንዳለ ሰካራም ኑሮዬን ስገፋው፣ ህይወቱ አረቄ ቤት እንዳለ ሰካራም ኑሮዬን ስገፋው፣
ይሄው ጎዳኝ ሰሞኑን አምቡላው። ይሄው ጎድቶኛል ሰሞኑን አምቡላው።
ይኸው ጎድቶኛል ሰሞኑን አምቡላው።
ሰሞኑን
እሺ፣ ህይወቱ አረቄ ቤት እንዳለ ሰካራም ኑሮዬን ስገፋው ስንቱ ቆሞ ሲሄድ ሚዛኔን እየሳትኩ ይብላኝ ለምደፋው።
ከሚጠጣው ይልቅ
የሚደፋው ነው የሚበዛው ማለት ነው። ሺዎች ተወላግደው ሺዎች ተንገዳግደው ለቆሙባት ዓለም፣ ሺዎች ተወላግደው ሺዎች ተንገዳግደው ለቆሙባት ዓለም፣
ወደፊት ነው እንጂ ወደ ኋላ የለም።
ወደፊት ነው እንጂ ወደ ኋላ የለም። ሺዎች ተወላግደው ሺዎች ተንገዳግደው ለቆሙባት ዓለም ወድቆ እንደቀረ ሰው ሂሳብ ከፋይ የለም።
ይሄ አሪፍ ነው።
አዎ። እንግዲህ አንተ እንትን ባትላት በእኔ እንትን ብላል።
ስለዚህ ወደፊት ነው እንጂ ወደ ኋላ የለም። ያስሄዳል እኮ።
አዎ፣ ወደፊት፣ አዎ፣ ወደ ኋላ የለም። ወደፊት ነው እንጂ ወደ ኋላ የለም። ይሄ አዎ ትክክለኛ አካሄድም ያካሄዳል። ሀብትዬ፣ እንዴት ነው የነበረን ጨዋታ?
በጣም አሪፍ።
የነበረን ቆይታ?
አሪፍ ጊዜ። እኔ ያው ካሜራ መኖሩንም አሁን ነው ያስታወስኩት።
ዘና ጊዜ። መጨረሻ
መጨረሻ ነው እንጂ አላስታወስኩትም።
አዎ ሀብትዬ፣ በጣም ደስ የሚል ጊዜ አሳልፈናል። ቀረ የምትለው ነገር ካለ ስለ ሀገራችን ስለ ኢትዮጵያም የምትመኝላትን በዛው ተናግረ እንሰነባበት።
በመጀመሪያ ወንድዬ እንግዲህ ስለጠራኸኝ ከልብ አመሰግናለሁ አንተንም።
እኔም አክብረኝ ስለመጣ ከልብ ነው የማመሰግነው።
አዎ፣ በመጨረሻ ግን ያው እንግዲህ ሁሉም መልእክት ያስተላልፋል እኮ፣ የሚተላለፈው ይደርሳል።
አዎ፣ ግድ ነው መቼም ዝም አለ እንዳይባል።
እንዳንባል ነው።
አዎ፣ እንዳንባል ነው።
ለማንኛውም እንግዲህ ሀገራችንን ሰላም ያደርግልን፣ የተጣላ ነው የተራራቅ ነው የምንሰባሰብበት ያደርግልን። የእውነት ደግሞ ከልባችን የምንፋቀር ከልባችን የምንዋደድ እንድንሆን እፈልጋለሁ። ይሄ የምንናገረው አንደበታችን ላይ ያለው እኔምንም ጨምሮ ነውና ስንናገር ብዙ ጊዜ በደንብ
ራሳችንን እያካተትን
እናሳምራለን፣ እናሽሞነሙናለን። ግን ሰዎች የሚናገሩትን መሆን እንኳን ባይችሉ ጠረኑን መሽተት መቻል አለባቸው። የእውነት ከሆነ የምትለፋው፣ የእውነት ከሆነ የምትሰራው ቢያንስ ሙሉ በሙሉ ያሰብከውን ነገር ማምጣት ባትችልም የተወሰነውን ነገር መሰብሰብ ትችላለህና ሀገራችን እንግዲህ ወደፊት እንደ በፊቷ ተሰባስበን አንድ የምንሆንበትን ነገር እመኛለሁ። ከዛ ሲቀጥል በእናታችሁ በእናታችሁ በተገኘው ነገር ሁሉ አታጨብጭቡ። ሲሰሩ አጨብጭቡ፣ ሲያጠፉ ደግሞ ውቀሱ።
ውቀሱ።
እና ዝም ብሎ ጭብጨባ አያስፈልግም።
እንደው በጭብጨባዋ ዙሪያ ጭብጨባው ግጥሟን በልላቸው በዛው።
ምናልባት አበሉ ጥሩ እየሆነ ሊሆን ይችላል። አዎ። አዎ፣ እኔ የእውነቴን ነው እኮ ከልብም ስለሚያናድኝ ነው። በቅርቡ አንድ ጭብጨባ የሚል አጨብጫቢ ነኝ የሚል አንድ ሙዚቃ እየሰራሁ ነው፣ ጨርሻለሁ። እና አዎ፣ አጨብጫቢ ነኝ የሚል አንድ ሙዚቃ ጨርሻለሁ።
እንደውም ተናገረው።
ቪዲዮን በቅርብ እሰራዋለሁ። ምንድነው ሀሳቡ መሰለ? በቃ ዝም ብሎ የሚያጨበጭብ አለ ለተገኘው ነገር ሁሉ እና ምንድነው አጨብጫቢ ነኝ እያለ ነው የሚሰራው ሰው።
ምንድን ነው የተባለው ብላ እኮ የሚያጨበጭበው አለ።
አዎ።
እዛ ጋር ያጨበጨበ ሰው አይደለ? እኔ አንድ የሆነ ስብሰባ ላይ የተባበሩት መንግስታት ይኸው ስም እንዲህ እየቀረጸ ራሱ ይኸው ሳጨበጭብ ህዝቡ እንዴት እንደሚያጨበጭብ እያለ እንዲህ ሲያጨበጭብ እሱ እኮ እንትን ነው ህዝቡ ያጨበጭባል። በጣም ነው የገረመኝ።
ስለዚህ እንግዲህ አናጨብጭብ ለማለት ፈልጋለሁ። ያው እንግዲህ አጨብጫቢ ነኝ በቅርቡ እንሰራዋለን።
እስቲ እኮ ትንሽ
አዎ፣ ለመጣው ለሄደው አጨበጭባለሁ፣ ገና ለሚመጣው ተዘጋጅቻለሁ። በማጨብጨብ ብዛት መዳፌ ጠቋቁሮ አበሌን ሳልበላ ልሞት ዘንድሮ እያለ ምናምን የሚቀጥል ስራ ነው። እንግዲህ ኧረ እኔ ነኝ ራሴ አጨብጫቢ ሆኜ የምሰራው።
ልክ ነው።
አዎ፣
በራስህ ትገልጸዋል። ያው ሰው ስሜቱን ይረዳዋል፣ ማን እንደሚያጨበጭብ ያውቀዋል።
ያውቀዋል እኮ።
አዎ።
ገብቶሃል። ሰው ይታዘበኛል፣ እኔ መቼ አውቃለሁ፣ በሄድኩበት ሁሉ አጨበጭባለሁ ይላል። ሰው እንኳን የሚታዘባቸው አይመስላቸውም ለማለት ነው።
ለቅሶ ላይ ሁላ ሊያጨበጭብ ይችላል።
አጨብጫቢ ነኝ። በቅርቡ እንገናኝ።
አዎ፣ አጨብጫቢ ነው። በዚህ አጋጣሚ ስራህን እያዘጋጀህ እንደሆነም ተናግረሃል። የራስህም ስራ እንደሆነ ተናግረሃል። ቪዲዮ ነው የቀረክ።
አዎ፣ ቪዲዮ ነው በቃ ያልቃል በዚህ ሳምንት ብዬ ገምታለሁ።
በጉጉት እንጠብቃለን።
በጉጉት በጉጉት ትቀጠቀጣለህ።
ይኸው እኛ ቲቪ ላይም እንጋብዘዋለን። በጉጉት ምርቃቱ ያልከው ቅድም እንደው ምክሩ ያልከው ትመከራለህ።
በጉጉት ትመከራለህ ነው።
እሱ ላይ እግዚአብሔር ይጠብቅህ።
አሜን።
ምክሩ ላይ።
እሺ ተመልካቾቻችን፣ ከሀብትዬ ጋር የነበረን ጨዋታ ይህንን ይመስል ነበረ። በጣም አሪፍ ጊዜ እንዳሳልፋችሁ ተስፋ አድርጋለሁ። እንግዲህ ተመልካቾቻችን፣ የኮሜዲያን ወግ ይህንን ይመስል ነበር። ሳምንት ደግሞ እንደተለመደው ሌላ እንግዳ ይዤላችሁ ቀርባለሁ። እስከ ሳምንት መልካም ሳምንት። ሀገራችን ኢትዮጵያ ፈጣሪ ይጠብቅልን፣ ህዝቦቿንም ይባርክልን እንላለን። Bye።